በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእግዚአብሔር ቤተሰቦች እንደምን ከርማችኋል? የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ከ New Creation International Church ሐዋርያው ጃፒ እባላለሁ። እንደገና አብረውኝ ደግሞ ያሉ የቤተ ክርስቲያን አገልጋዮች የተባረኩ ቅዱሳን በዚያ ያሉ፣ ወንድማችን ኤልያስ በዚያ ያለ፣ እህታችን ቲጂ በዚያ ያለች፣ እንደገናም ደግሞ እህታችንም ጽዮን በዚያ ያለች። ዛሬ በወቅታዊ ሁኔታዎች ላይ አንዳንድ ነጥቦችን አንስተን discuss ልናደርግ ልንወያይ በዚያ ያለን። ስለዚህ እግዚአብሔር ደግሞ በመካከላችን መልካም ነገር ያደርጋል። ተጠቃሚዎች እንደምትሆኑ እናምናለን። ቀጥታ ወደ discussion ኑ እንሄዳለን። ምናልባት ቲጂ አንዳንድ ነጥቦችን በማንሳት ወደ discussion lead ታደርጊናለሽ ማለት ነው።
የጌታ ሰላም ይብዛላችሁ። ዛሬ እንግዲህ ከእናንተ ጋር ቆይታ ልናደርግ፣ አንዳንድ ጊዜም በመካከል ተፈጥረው ያሉ ጥያቄዎችን ለመመለስ በዚህ ስለተገኘን እኛም ደስ ብሎናል። ስለምትከታተሉን እጅግ አድርገን እናመሰግናለን። የምናነሳቸው ነገሮች ትንሽ ከዚህ ሰሞን እየተነሱ ካሉ ነገሮች መካከል እምነት፣ ጥንቃቄና ፍርሃት ትንሽ የተደበላለቁ ይመስላልና ጥርት ያለ ነገር በእነሱ ነገሮች ላይ እንዲኖረን መጽሐፍ ቅዱስ እንዴት ነው የሚያስቀምጣቸው? እምነት፣ ጥንቃቄ፣ ፍርሃት የሚሉት ነገሮች ተዛማጅነታቸው የት ጋ ነው? የቱስ ጋ ነው የምንለያቸው? ይገናኛሉ የሚለውን ነገር እንደ እግዚአብሔር ቃል እናነሳለን። ሌላው ስለ submission እና obedience ወይም መገዛትና መታዘዝ ስለሚባለው ነገር፣ አሁን ቤተክርስቲያን አገልግሎት አቁማ ያለችበት ጊዜ ነው። አገልግሎት ብታቆምም ግን በየቤታችን ደግሞ እየተገለገልን አለን። ግን ይሄ የሆነበትን ምክንያት ከመታዘዝና ከመገዛት አንጻር መጽሐፍ ቅዱስ እንዴት ያስቀምጠዋል? እኛስ እንዴት ተቀብለን ነው ይሄንን ነገር ተግባራዊ ያደረግነው? እስከምን ድረስ ነው የምናስኬደው በሚለው ነገር ላይ እንነጋገራለን። ሌላ አሁን የተፈጠረ እንግዲህ ሁላችንም የማንክደው ኮሮና የሚባል ቫይረስ አለ። ዓለምን እያስጨነቀ ያለ፣ ቤተክርስቲያን ለመዘጋቷ ምክንያቱ እሱ ነው። እሱም ላይ አንስተን ደግሞ እንደዚሁ ምንጩ ከየት ነው? ሰዎች ጥርት ያለ ነገር ማግኘት አለባቸው። እንደውም አንዲት እህት አንድ ነገር ጽፋ ነበረ። አንድ ነገር ለመቃወም ከየት እንደተነሳ ካላወቅነው እንዴት አድርገን ወዴትስ እንሸሻለን፣ ወዴትስ ማንንስ እንቃወማለን የሚል ማለት ነው። ስለዚህ ምንጩ ከየት ነው የሚለውን ነገር አንስተን ይህንንም የምንነጋገር ይሆናል። ይህንንና ይህንን በሚመስሉ ነገሮች ላይ ነው ቆይታ የምናደርገው። ከመጀመሪያው ብንሄድ እምነት፣ ጥንቃቄና ፍርሃትን እንዴት ነው መጽሐፍ ቅዱስ የሚያስቀምጣቸው? ምኑ ጋ ነው ልንለያቸው የምንችለው? እንደ ተነጻጻሪ ሆነው የተቀመጡት የትኞቹ ናቸው? መጽሐፍ ቅዱሳችን እመን እንጂ አትፍራ ይላል። እመን እንጂ አትጠንቀቅ የሚያስመስሉት አንዳንድ ወገኖችም እየተስተዋሉ ይገኛሉ። እና እዚህ ነገር ላይ እስኪ ጥርት ያለ ነገር በመስጠት ብንጀምር፣ ከአንተ ብንጀምር ደስ ይለናል።
ጌታ ይባረክ። እንግዲህ በተለይ እምነት፣ ፍርሃትና ጥንቃቄ የሚሉ issue ዎች አሁን በጣም በሰፊው እየተነሱ ነው ያሉት። እንግዲህ ለየትኛውም ነገር መጽሐፍ ቅዱስ ሲናገር ማንም ቢናገር እንደ እግዚአብሔር ቃል ይናገር ነው የሚለውና እኛ reference ኣችን የእግዚአብሔር ቃል ስለሆነ በተረዳነው በገባን የእግዚአብሔርን ቃል በዛ ላይ reflect እናደርጋለን። የጌታ ስም የተባረከ ይሁን። ስለ እምነት እንግዲህ ስናስብ ቅድም ቲጂ እንዳልሽው እመን እንጂ አትፍራ ነው የእግዚአብሔር ቃል የሚለው። እና እመን እንጂ አትፍራ ሲል ሁለት ተቃራኒ ነገሮች ናቸው። እምነት ሌላ ነገር ነው፣ ፍርሃት ሌላ ነገር ነው። አጠቃላይ መጽሐፍ ቅዱሱን ስንዳስስ እምነት ባለበት ፍርሃት አይኖርም፣ ፍርሃት ባለበት እምነት የለም። It means ፍርሃት ማለት የእምነት the absence of faith ማለት ነው። እምነት በሌለበት በሙሉ ፍርሃት ነው የሚነግሰው። መጽሐፍ ቅዱስ በንጽጽር ሲያሳይ እንደውም አንዱን የእምነት መንፈስ ተቀበላችኋል ይላል፣ በሌላ ስፍራ ላይ ደግሞ የፍርሃት መንፈስ አልተሰጠንም ይላል። ስለዚህ እምነትም ፍርሃትም ደግሞ ሰዎችን lead የሚያደርጉ፣ control የሚያደርጉ ሁለት በመንፈስም የሚያስቀምጣቸው ነገር አለ። የጌታ ስም ይባረክ። ዞሮ ዞሮ እንግዲህ እምነትን ነው define የምናደርገው። እምነትን define ስናደርግ እንደ መጽሐፍ ቅዱስ ቃል ያው እምነት ከመስማት ነው። መስማት በእግዚአብሔር ቃል ነው። እምናምነው ምንድን ነው ሲባል የሚታየው ዓለም ላይ ያለን ነገር ምንም ማመን አያስፈልግም። የሚታይ ነገር ነው። በስጋ ዓይናችን የማናየው፣ በአምስቱ sense ኣችን observe የማናደርገው ነገር ግን በመንፈስ ዓለም ላይ ያለውን የእግዚአብሔርን ዓለም በእግዚአብሔር ቃል መሰረት አምኖ ማየት ማለት ነው። ክብር ለጌታ ይሁን። ስለዚህ እንግዲህ እምነት የሚያስፈልገው ተስፋ ካለ ነው። አንድ ተስፋ የምናደርገው ነገር ይኖራል። ያ ተስፋ የምናደርገውን ነገር ወደ ገሃዱ ዓለም ለማምጣት እምነት ነው። መንፈሳዊ ዓለም ላይ ያለን ተስፋ ወደ ገሃድ ዓለም ወይም ደግሞ ወደ manifestation የሚያመጣው እምነት ነው። ስለዚህ መጽሐፍ ቅዱሳችን ስለ እምነት ብዙ ነገር ይናገራል። እምነት ተስፋ የምናደርገውን ነገር የሚያስረዳ፣ የማይታየውን ነገር ደግሞ የሚያስረግጥልን ነው ብሎ ዕብራውያን ምዕራፍ 11 ቁጥር 1 ላይ የሚናገረው ነገር አለ። የጌታ አምላካችን ስም የተባረከ ይሁን። እንደገና ደግሞ ይሄ ጥንቃቄ የሚለው concept መጽሐፍ ቅዱስ ያው በግልጽ እንደሚናገረው ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል። So ጥንቃቄ naturally በዚህ ምድር ላይ ስንኖር መቼም ጉድጓድ እያየን ጉድጓድ ላይ ዘለን አንገባም። ይሄ ጥንቃቄ ይባላል። ምክንያቱም ጉድጓድ ላይ ዘለን የማንገባበት ትልቁ ምክንያት ወይም ደግሞ ከፎቅ ላይ ራሳችን የማንወረውርበት ትልቁ ምክንያት ምንድን ነው? Universally accepted የሆነ የ gravity law የሚባል ነገር አለ። ስለዚህ የመሬት ስበት ኃይል ስላለ ማናቸውም ክብደት ያለው ነገር ሲወድቅ ይሰባበራል። ስለዚህ ይሄ አሁን ከእምነት ጋር የምናገናኘው ነገር የለም። ሰው አይምሮ ጤነኛ ከሆነ ከፎቅ ላይ ራሱን ሊያጠፋ ካላሰበ በስተቀር አይወረውርም። እንደገና ደግሞ ጉድጓድ ውስጥ ራሱን አይወረውርም። ለምሳሌ በብርድ ሰዓት ልብስ የምንለብሰው ይሄ አይምሮ፣ አሁን እምነትም ምንም አያስፈልገውም እዚህ ጋር አይምሮ በቂ ነው። የእግዚአብሔር ስም የተባረከ ይሁን። ሲበርድ ትደርባለህ፣ ሲሞቅ ትቀንሳለህ። ለምሳሌ በረዶ ሀገር የሚኖሩ ወገኖች አሉና በረዶ ሀገር በአጋጣሚ የተወሰኑ ሀገሮች ሄጄ አውቃለሁ እና በረዶ ሀገር ስንሄድ ጓንት ይሰጠናል፣ ካፖርት ይሰጠናል፣ even ከሱሪ ስር የምንለብሰው ነገር ሁሉ ይሰጠናል። ለምን? የበረዶ ሀገር ብርድ አልፎ አጥንትን ሁሉ ይጎዳል። እና አሁን ይሄንን በረዶ በእምነት ነው ማልፈው አይባልም። እንዲህ አይነቱ እምነት ሳይሆን እምነት መጽሐፍ ቅዱስ ከመስማት ነው። መስማት በእግዚአብሔር ቃል ነው የሚለው። Naturally በምድር ላይ ስንመላለስ ለምሳሌ በቀን ሶስቴ እንበላለን፣ አራቴም ልንበላ እንችላለን፣ ሁለቴም ልንበላ እንችላለን። ብቻ physical body ያችን ምግብ ይፈልጋል። አይ እኔ በእምነት ነው የምኖረው አንድ ሰው ካለ ይሞታል። እምነት ከመስማት ነው እና አሁን ለምሳሌ የሚገድል ነገር ብትጠጡ አይጎዳችሁም ይላል መጽሐፍ ቅዱስ። ስለዚህ የሚገድል ነገር እየፈለግን እነ ማላቲያንን እነ በርኪናን ብንጠጣ እንሞታለን። ስለዚህ ይሄ አንደኛ መጽሐፍ ቅዱሱን በአውዱ አለመረዳት፣ መጽሐፍ ቅዱሱን ሊለው የፈለገውን ካለመረዳት የሚመጡ ጽንፈኝነት ሊሆን ይችላል። ሌላው ምንድን ነው? እምነት እኛ የማንችለው እግዚአብሔር የሚችለው ወይም ደግሞ መጽሐፍ ቅዱስ ለሚያምን ሁሉ ይቻለዋል አለ። ለምን መጀመሪያ በሌላ ስፍራ ላይ መጽሐፍ ቅዱስ ለእግዚአብሔር የሚሳነው ነገር የለም ይላል። ለሚያምን ደግሞ ሁሉ ይቻለዋል ይላል። ስለዚህ እኛ በማንችለው ነገር ላይ እግዚአብሔርን እናምነዋለን። ለምን? እግዚአብሔር በእኛ ስለሚቻለው።
የምንችለውን እናደርጋለን።
የምንችለውን ግን እናደርጋለን።
በማንችለው እግዚአብሔርን እንታመናለን እንጂ እጃችንን መታጠብ እየቻልን በዛ አይደለም እግዚአብሔርን የምናምነው።
እኔ ልብስ ለመልበስ ማመን አያስፈልገኝም። ያለውን ልብስ ነው የምለብሰው። ባይሆን ልብስ ከሌለኝ በእምነት ልብስ ልጠይቅ እችላለሁ። ጫማ ከሌለኝ ጫማ መግዛት የማልችል ከሆነ እግዚአብሔር ሆይ ጫማ ግዛልኝ ልትይ ትችያለሽ። ያለ ጫማ ግን ገዝተሽ ማድረግ እምነት አያስፈልገውም። እምነት ከመንፈስ ዓለም ላይ እኛ ማንችለውን የእግዚአብሔር መለኮታዊ ሉዓላዊ እርዳታን የምንጠይቅበት according to the word of God፣ እንደ እግዚአብሔር ቃል የእግዚአብሔርን ኃይል፣ የእግዚአብሔርን አቅም፣ የእግዚአብሔርን ጉልበት በእኛ አልፎ እንዲሰራ ወይም ደግሞ እግዚአብሔር በወደደው መልኩ ብቻ ያን ነገር እንዲያከናውንልን እግዚአብሔርን የምናምንበት እምነት ነው። ጥንቃቄና ፍርሃት ጋር ወይም ደግሞ of course ፍርሃትን በዛኛው side በተቃራኒው አስቀምጠነዋል። ጥንቃቄ ጋር ሲመጣ ግን this is natural፣ naturally መንገድ ስንኖር የምናደርጋቸው naturally ይሄ ምንም ክርስቲያንም ሆነን ቡዳም ሆነ አንድ ሰው ሂንዱም ሆነ ማንም ሰው የትኛውም ዓለም ላይ የሚኖር ሰው ሰው በመሆኑ ብቻ የሚያደርጋቸው ነገሮች አሉ እና ባጭሩ ይሄንን እላለሁ። ያው ሌሎቻችሁ ደግሞ ጣል ጣል ታደርጋ
ምንድነው አሁን ብርሃን፣ አሁን ልጅ ሆነን በቀላል የምናስቀምጣቸው ተቃራኒ ነገሮች ነበሩ። ብርሃን ብለን ጨለማ ካልን እንደዚህ ብለን ደግሞ እንደዚህ እንላለን እያለን የምናስቀምጣቸው ነገሮች እና እምነት ብለን ፍርሃት ነው የምንለው ወይስ እምነት ብለን ጥንቃቄ ነው የምንለው? በተቃራኒ ስናስቀምጣቸውስ ከእምነት ተቃራኒ የሚቀመጥ ነገር ነው ወይ ጥንቃቄ? አሁን ስታሳየን እንግዲህ totally ከዚህ የተለየ ነገር እንደሆነ ነው እና እግዚአብሔርን ደግሞ የምናምነው ለምንችለው ሳይሆን ለማንችለው ነገር ነው። አንተ እንዳልከው ስለ ጥንቃቄ ባለፈው በጣም ደስ የሚል ነገር ስትነግሪኝ ነበርና መጽሐፍ ቅዱሳዊ
By the way ጥንቃቄ መጽሐፍ ቅዱሳዊም ነው፣ ጥበብም ነው፣ ጥበብም ነው። መጽሐፍ ቅዱሳችንን ስናይ በጣም ጌታ ኢየሱስ ክርስቶስ ማነው ዮሐንስ እንደተገደለ በሰማ ጊዜ ይላል wow እኔማ ጌታ ነኝ አይዙኝም ብሎ አልመጣም መካከላቸው፣ ፈቀቅ አለ ነው የሚለው። መጽሐፍ ቅዱስ ላይ ሽሽ የሚሉ ቃሎች አሉ፣ ተደበቅ የሚሉ ቃሎች አሉ፣ ደግሞ ራስን expose አድርግ ተገለጥ የሚሉ ቃሎችም አሉ። ስለዚህ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ የጥንቃቄ መጽሐፍ ነው ብዬ ነው ማምነው። ምክንያቱም ሐዋርያው ጳውሎስ በተመታ ጊዜ እንዴ እኔ በቃ real ማንነቴ እኮ ከእግዚአብሔር የተወለደው ማንነቴ መነካት አይችልም፣ እኔ የእምነት አስተማሪ ነኝ፣ ልቀቁኝ፣ በአይሁድ መካከል ልሂድ አላለም። እንዲሁም በቅጥር ላይ በቅርጫት አድርገው አስመለጡት ነው የሚለው። ማለት አዎ እንዳይሞት ተጠንቅቀውለታል። የ faith አስተማሪ ነው። መጽሐፍ ቅዱሳችንን ስናይ በጣም ብዙ በጥንቃቄ የተደረጉ በማስተዋል የተደረጉ ነገሮች እናያለን። ጥንቃቄ ማስተዋል ጭምር ነው ብዬ ስለማስብ ማለት ነው። ሐዋርያት ሥራ 11 ላይ አጋቦስ የሚባል ነቢይ መጥቶ ትንቢት በነገረ ጊዜ entire world ረሃብ ይሆናል አለ። ልክ አሁን ቫይረስ እየመጣ ነው እንደማለት ማለት ነው። ረሃብ ይሆናል፣ ዓለም በሙሉ ይራባል ብሎ አጋቦስ ትንቢት በተናገረ ጊዜ እነ ጳውሎስ in Jesus name እኛ እያለንማ ራብ አይሆንም ብለው አይደለም ያሉት። Immediately ደቀ መዛሙርት እጃቸው ላይ ካለው ላይ ብር አዋጥተው በይሁዳ ላሉት ደቀ መዛሙርት እንዳይርባቸው ገንዘብ ላኩላቸው ነው የሚለው። ማለት no ብለው ያመለጡበት ጊዜ አለ፣ ደግሞ አዋጥተው ያመለጡበት ጊዜ አለ። እንደገና ደግሞ ጸልየው ያመለጡበት ጊዜ አለ። Confront አድርገው ደግሞ ፊት ለፊት ተገርፈው ዋጋ ከፍለው ያመለጡበት ጊዜ አለና አንዳንዱ ነገር ምንድነው እኔ የማምነው ለሰው ልጅ አይምሮ ተሰጥቷል ብዬ አምናለሁ። አይምሮ የሰጠን እግዚአብሔር እንድናስብበት ነው እና አይምሮ የሰጠን ምን እንደሚያስፈልገን አስበን እንድናደርገው ነው። ስለዚህ ከእምነት Apostle በጣም በደንብ ገልጾታል። ከሱ በኋላ ለመግለጽ በጣም ትንሽ ይቸግራል ስለ እምነት ለመናገርና ጻድቅ በእምነት በህይወት ይኖራል ማለት ሞኝ ሆኖ ይኖራል ማለት አይደለም። ሞኝነት አይደለም። እምነት መንፈስ ዓለም ላይ ያለውን የእግዚአብሔርን አቅም ተማምኖ ምድር ላይ መንፈስ ላይ ዓለም ላይ ያለውን ህይወት መኖር ማለት እንጂ ምድር ላይ ያለውን ትክክለኛ ህይወት አለመኖር አይደለም። ጥንቃቄ ግን wisdom ነው። ለምሳሌ ወደኋላ ብሉይ ኪዳን ላይ በወስዳችሁ ፈርዖን ህልም አለመ። ሰባት የረሃብ ዓመት፣ ሰባት የጥጋብ ዓመት አለመ። ከዛም በኋላ ዮሴፍ ሲመጣ የነገረው wisdom የሚገርም ነው። ፍርሃት አይደለም፣ ጥንቃቄ ነው። በቃ ንጉሱ እግዚአብሔር ደጋግሞ ያሳየ የሚገርም ነገር እየመጣ ስለሆነ ነው። ሰባት የጥጋብ ዓመት አለ፣ ከዛ በኋላ ሰባት የረሃብ ዓመት አለ። ስለዚህ wisdomful የሆነ ጥበብ ያለው አስተዋይ መሪ ምረጥና እህል ይሰብሰብ ብሎ አለው። ይሄ አንተ ደግሞ ምን ማለት ነው? እግዚአብሔር ካመጣማ እግዚአብሔር ያሻግረናል፣ እግዚአብሔር ይጠብቀናል አላለም ፈርዖን። ካንተ የሚበልጥ ጥበበኛ ሰው ስለማይኖር በል ሰብስብ ይሄንን እህል ነው ያለውና ግብፅ እንዴት ከዛ በኋላ እስራኤልን በሙሉ እንደታደገች መጽሐፍ ቅዱሳችን ይናገራልና ጥበብ ከእምነት ጋር ፈጽሞ አይጋጭም። እንዲሁም አማኝ ተጠንቅቆ ነው የሚሄደው። አማኝ እምነቱ እንዳይመታ ተጠንቅቆ ነው የሚሄደው። ታስታውሳላችሁ እንደሆነ አንደኛ ሳሙኤል ላይ እንትና የሳኦል ንግስና ከተሻረ በኋላ ዳዊት ሲሾም ሳሙኤልን ሂድና ቀባ አለው። ሳሙኤል ሊቀባ እንዴ ይገለኛል አለ ሳኦል። ምክንያቱም ሳኦል totally ከእምነት ዓለም drop አድርጓል፣ ከእግዚአብሔር ዓለም ወጥቷል፣ ሰውየው ስቷል እና ይገለኛል ሲለው እግዚአብሔር የሚገርም wisdom ነው የነገረው። መስዋዕት ልሰዋ ነው የሚሄድ በለው አለው። ሰውየው እኮ መስዋዕት ሊሰዋ አይደለም የሚሄደው። This is wisdom። በጣም መጽሐፍ ቅዱሳችን ጥበብ የተሞላ መጽሐፍ ነው። ጥንቃቄ የተሞላ መጽሐፍ ነው። እንዲህ ግፍጥ ብለን እንደ ሞኝ ፊት ለፊት የምንመታበት መጽሐፍ አይደለም። እና እምነት መንፈስ ነው። መንፈሳችን ላይ ያለ ነገር ነው። በእምነት ከጨለማው ዓለም የሚመጣው የትኛውንም ነገር እንቃወማለን። የትኛውንም ነገር እንቃወማለን። ነገር ግን መጠንቀቅ ያለብንን ቦታ ሳንጠነቀቅ አይደለም የምናደርገው። ቅድም አሁን Apostle በጣም ጥሩ ነገር ገልጿል። ጉድጓድ እያየሁኝ ጌታ ይጠብቀኛል ብዬ ጉድጓድ ውስጥ ዘልዬ አልገባም። መኪና የሚነዳ ሰው ኢንሹራንስ አለኝ ብሎ ከግንብ ጋር ሄዶ አይጋጭም። ጥንቃቄ በተሰጠን እግዚአብሔር በሰጠን ነገር ላይ መስመራችንን ይዘን እንድንሄድ እንጂ ከእምነት ጋር የሚያጋጨው ነገር የለም። ፍርሃት ግን devilish ነው። ፍርሃት demonic ነው፣ ሰይጣናዊ ነው። ለምን መጀመሪያ ራሱ አዳምና ሔዋን ሲስቱ የገባባቸው የፍርሃት መንፈስ ነው። እንዲሸሹ፣ እንዲደበቁ፣ ፍርሃት እንዲሸሽ ሰው እንዲደበቅ፣ እንዲንቀጠቀጥ፣ ደግሞ መቼ ይሁን እኔን የሚይዘኝ፣ መቼ ይሁን እኔ ቤት የሚደርሰው፣ ልጆቼ ምን ይሆኑ ይሆን፣ ቢዝነሴ collapse ያደርግ ይሆን፣ ከዚህ በኋላ እኖር ይሆን እሞት ይሆን ብሎ ሰው እንዲንቀጠቀጥ የሚያደርግ መንፈስ ፍርሃት ነው። ግን ተጠንቅቆ no አታርግ የተባልኩትን ነገር አላረግም፣ እዚህ ቦታ አልገኝም፣ ከዚህ ባለፈ ግን የሚጠብቀኝ አይተኛም አያንቀላፋም የሚል መንፈስ የእምነት መንፈስ ነው። በቃ wrong ቦታ አልገኝም፣ እግዚአብሔር አምላኬን አልፈታተንም የሚል መንፈስ የእምነት መንፈስ ነው። ከዛ ውጭ ግን ቀኑን ሙሉ ስለ ኮሮና የተዘመረ መዝሙር እየሰማ፣ ስለ ኮሮና የተሰበከ ዜና ደግሞ ደግሞ እየሰማ፣ ስለ ኮሮና በራሱ ላይ ሞት እየተነበየ የሚውል ሰው by any means መፍራቱ አይቀርም። ለምን እምነትም የሚመጣው Apostle እንደተናገረው ከመስማት ነው። ፍርሃትም የሚመጣው ከመስማት ነው። ሰው የሰማውን ነገር ያምነዋል። በቃ ይሄን ያህል ሰው ሞተ ሲባል እኮ shock ያደርጋል። ግን ያንን ስንሰማ no እኔ እንደዚህ አይነት temptation ውስጥ እንዳልገባ እንዳልፈተን ምን ማድረግ አለብኝ? ከኔ የሚጠበቀው ምንድን ነው? እኔ እንዳልፈተን wrong ነገር ማድረግ የለብኝም። የትም ቦታ እየሄድኩ ማንንም ሰው እየጨበጥኩኝ ከዛም በኋላ እግዚአብሔር ይጠብቀኛል ማለት የለብኝም። Of course እግዚአብሔር ይጠብቀኛል ሳላቅ ለምገባበት conscious ሆኜ ግን አይምሮዬ እያወቀ ስህተት ውስጥ መግባት የለብኝም። ልክ ጉድጓድ ውስጥ እንደማልገባ ማለት ነው። በቃ ኮሮና የሚተላለፈው በመጨባበጥ ነው፣ በትንፋሽ ነው ከተባለ መራራቅ ነው ያለብኝ እንጂ የሆነ ቦታ ላይ መንፈሳዊነት የሆነ ቦታ ላይ ጥንቃቄ አያስፈልገውም። ይሉኝታም አይደለም። አሁን ሰው እየተምታታበት ያለው እንዴት እኔ የእምነት ቃል እየተናገርኩ፣ እንዴት የእምነት ትምህርት እየተማርኩ ወይ ደግሞ የእምነት መልእክት እያስተላለፍኩኝ እንዴት እጠነቀቃለሁ? ሰውስ ምን ይለኛል? ይሄ ሰው ምን ይለኛል የሚያስብል ህይወት አይደለም። ጌታዬ ክርስቶስ ወደ ተራራ ፈቀቅ አለ ይላል። ዮሐንስ እንደሞተ ሰምቶ እኮ ነው። ሰምቶ እነዚህ ሰዎች ያለ ጊዜ መጥተው የሆነ ነገር እንዳያረጉ፣ ምክንያቱም የሚሰራው ብዙ ስራ አለ። ስለዚህ ከዚህ ቦታ ዞር ማለት አለብኝ ብሎ ዞር አለ። በመካከላቸው አልፎ ሄደ ይላል ሳያገኙት። በጣም ብዙ ቦታ ላይ ኢየሱስ ክርስቶስ ወደ ተራራ ፈቀቅ አለ ይላል። ያንን ያደረገበት ምክንያት ያለ ጊዜው የመጣበትን mission purpose እዚህ ምድር ላይ ሳይጨርስ እንዳይሄድ ነው። እና እኔም ለቅዱሳን ዛሬ ማለት የምፈልገው መልእክት በፍጹም ፍርሃትና እምነት ተቃራኒ መንፈስ ነው። እምነት የእግዚአብሔር መንፈስ ነው። ፍርሃት የሰይጣን መንፈስ ነው። ጥንቃቄ ግን የአስተዋይ ሰው ድርጊት ነው። መጽሐፍ ቅዱስ ስለዚህ ነው ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል። አንድ ቃል ባነብ በጣም ደስ ይለኛል። ቲቶ መጽሐፍ ላይ ቲቶ 3 ላይ ጳውሎስ የጻፈው መልእክት በጣም የሚገርም ነው። ቃሉ የታመነ ነው ይለዋል ከቁጥር 8 ጀምሮ። እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህ መልካም ለሰዎች የሚጠቅም ነው። ነገር ግን ሞኝነት ካለው ምርመራ፣ ከትውልዶች ታሪክ፣ ክርክርም ስለ ሕግም ከሚሆን ጠብ ራቅ። የማይጠቅሙና ከንቶዎች ናቸውና መለያየትን የሚያስነሳ ሰው ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአት እንዲያደርግ አውቀህ አንድ ጊዜ ወይም ሁለት ጊዜ ከገሰጽከው በኋላ እንዲህ ከሚመስል ሰው ራቅ እያለ ይናገራል። በጥንቃቄ እምነትን በጥንቃቄ አድርገው፣ እንዲሁም አስረግጬ እነግርሃለሁ ይለዋል። I tell you continuously ነው የሚለው እንግሊዝኛው። ደጋግሜ ነው ይሄንን የምነግርህ ይለዋል። አስጠንቅቀህ ተናገር። ተራ ከሆኑ ነገሮች፣ ክርክር ከሚያስነሱ ነገሮች ራቅ። ተጠንቅቀህ እምነትን ጠብቅ። ለምን? የእግዚአብሔር ቃል የታመነ ነው። የእግዚአብሔር ቃል የታመነ ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ የመገረፍ ቁስል ተፈውሳችኋል። አልተፈውሳ አይቀየርም። ይሄ ቃል የሚጠብቅህ አይተኛም፣ አያንቀላፋም፣ አይቀየርም። ግን ጌታ ኢየሱስ ክርስቶስን ይሄን ድንጋይ ዳቦ አድርግ ብሎ አለው። ወይም ደግሞ ከዚህ ሰገነት ላይ ውደቅና ስገድ፣ መላእክት ስላንተ ይታዘዛሉ ብሎ ጥቅስ ላይ ጠቀሰለት። እግዚአብሔር አምላክን አትፈታተን። Do your part ማለት ነው። We have to do our part። እኛ የእኛን part እናደርጋለን። እግዚአብሔር እኛ የማንችለውን whole ያደርገዋል። ምክንያቱም የምንተነፍሰው፣ ቆመን የምንሄደው፣ የምንበላው፣ የምንጠጣው እግዚአብሔር ስለረዳን ብቻ ነው። እስከ ዛሬ ያለነው እግዚአብሔር ስለረዳን። ስለዚህ ከጥንቃቄና እምነት ጋር በፍጹም እንዲሁም አማኝ በጥንቃቄ ካልተጓዘ የሆነ ቦታ ላይ ይመታል ብዬ ነው ማምነው። የመጨረሻ እንደው ብናገር ደስ የሚለኝ ሐዋርያት ሥራ 27 ይሁን 28 አካባቢ ጳውሎስ ሄዶ ወደ ቤተ መቅደስ ሊገባ ሲል ተዋሉት። አሁን ይገሉሃል እና አንተ ደግሞ የ new creation reality አስተማሪ እንደሆንክ ስለሚታወቅ እንዳይገሉ ስለት አለብኝ በልና በባልጩት ተላጭ ይሉታል። እና በጣም purposely wisely ነው ያደረጉት። በጥንቃቄ በባልጩት ተላጨ እና ወደ ቤተ መቅደስ ሲመጣ ይኸው ስለት አለኝ፣ ስለት ላቀርብ ነው የመጣሁት አለ። ስለት ሊያቀርብ አይደለም እሱ የመጣው፣ ሊሰብክ ነው የሄደው። ያቺ እፉኝቷን ያራገፈበት ጊዜ ማለት ነው። ግን የሄደበት ቦታ የገባው በጥበብ ነው። እና አንዳንድ ጊዜ ያለንን ውስጣችን ያለውን ትልቅ የከበረ ነገር ጥበብ ከማጣታችን የተነሳ በየቦታው ማስመታት ያለብን አይመስለኝም። ስለዚህ ጥንቃቄና እምነት አብረው የሚሄዱ ነገር ናቸው። ፍርሃትና እምነት ግን ተቃራኒ ነገሮች ናቸው ያስባሉ።
ምናልባት ከዚህ ጋር ትንሽ መጨመር የምፈልገው ብዙውን ጊዜ ቅዱሳኖች በእግዚአብሔር ቤት ስንኖር እንትን እናደርጋለን። ሰዎች የሚሉትን ነገር እየሰማን የመወሰድ ባህሪ ይኖረናል። የምንሰማቸው ሚዲያዎች፣ የምንሰማቸው በተለይ ደግሞ በጣም የሚታወቁ ሰዎች የሚናገሩት ነገር አንዳንድ ጊዜ እውነት ሆኖ የሚወራ ይመስለናል። የቅዱሳኖች መርህ፣ የቅዱሳኖች መመሪያ መጽሐፍ ቅዱስ ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ካለ የሰው መመሪያው የእግዚአብሔር ቃል ብቻ ነው። ከእግዚአብሔር ቃል ውጪ ለሰው ልጅ የህይወት መመሪያ ሌላ ምንም ነገር የለውም። መጽሐፍ ቅዱስ ላይ ቅድም ጺም apostle ም ሲያወሩ እንደነበሩ መሰረታዊ ነገሮች ተጽፏል። ምሳሌ 22 ቁጥር 3 ላይ ብልህ ይላል ክፉን አይቶ ይሸሸጋል ይላል። ብልህ። አላዋቂዎች ደግሞ ይላል አላዋቂዎች አልፈው ይጎዳሉ ይላል። ምን ማለት ነው? ሰው ብልህ ማለት ቅድም wise እያልን ስንጠቀም፣ ጥበበኛ እያልን ስንጠቀም የነበረው ቃል ነው። ምን ማለት አለበት ማለት ቅዱሳኖች ብልሆች ነው መሆን ያለባቸው። መጽሐፍ ቅዱስ ስለ እስራኤላውያኖች ሲናገር በትንቢት መንፈስ ሲናገራቸው ሆሴ እግዚአብሔር ሕዝቡን ከወቀሰበት ነገር አንዱ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው ያለው። ለሰው ልጅ የሚያስፈልገው እውቀት ነው፣ ድፍረት አይደለም የሚያስፈልገው። እውቀት በጣም መሰረታዊ ነገር ነው። ሰው እውቀት ከሌለው ይጠፋል። ጥንቃቄ ማድረግ እንዳለብን መጽሐፍ ቅዱስ አንድ ቦታ አይደለም ጥቅስ የተጻፈው። ምሳሌ መጽሐፍ እንዲያውም በጣም ብዙ ነው የሚለው። አንድ ክፍል አንብብላችሁ ምሳሌ 3 22 5 ላይ እንዲህ የሚል ቃል አለ። እሾህና ወጥመድ በጠማማ ሰው መንገድ ናቸው፣ ነፍሱን ግን የሚጠብቅ ከነርሱ ይርቃል ይላል። ሰው ክፉ ነገር አይቶ አይነካኝም ብሎ በድፍረት አይገባበትም። እንደዚህ አይነቱ ድፍረት እንጂ እምነት አይደለም። ክፉን አይቶ መግባት ማለት ድፍረት ነው፣ እምነት አይደለም።
አማኝ ለሌሎችም የምሳሌነት ሕይወት ስለሆነ መኖር ያለበት ጌታ ኢየሱስ ክርስቶስ ቅድም የተናገረው ነገር በጣም መሰረታዊ ነገር ነው። ጌታ ኢየሱስ ክርስቶስ በስጋ ወራቱ ሲመላለስ በመንፈስ ቅዱስ ነው የሚመራ። ታስታውሳላችሁ፣ ሰይጣን ጌታ ክርስቶስን ሊፈትነው ከ40 ቀን ጾም ጸሎት በኋላ በሄደ ጊዜ ጌታ ክርስቶስም በመንፈስ ተመርቶ ወጣ ነው የሚለው። ተመርቶ በመንፈስ እየተመራ ነው። ኢየሱስ ክርስቶስ በመንፈስ እየተመራ እያለ ሰይጣን ለጠየቀው ጥያቄ መልስ እኔ የእግዚአብሔር ልጅ ነኝ፣ እኔ እኮ በስጋ ውስጥ ብኖር አምላክ ነኝ፣ የፈጠርኩት እኔ ነኝ፣ ገደሉንም የትኛውንም እኔ ነኝ ብሎ ወደ ገደል አልወረደም። ምክንያቱም ጥቅስ የጠቀስከለት መጽሐፍ ቅዱስን ነው። ሰይጣን እኮ በነገራችን ላይ ጥቅስ ጠቅሶለታል። መዝሙር 91 ላይ በመንገድ ሁሉ ይጠብቁ ዘንድ እግዚአብሔር መላእክቱን ስላንተ ያዛቸዋልና እግርህን በድንጋይ እንዳታሰናክል በእጆች ያነሳልና ችግር የለውም ወድቀህ ብትወረወር እግዚአብሔር ያነሳሃል፣ መላእክቶቹን ይልክልሃል አለው። No፣ እኔ መወርወር አያስፈልገኝም፣ ልጅ መሆኔን ለማረጋገጥ የእግዚአብሔር ልጅ ከሆንክ ብሎ ነው። የእግዚአብሔር ልጅ መሆናችንን ማረጋገጫ የማይገባ ነገር እያደረግን እግዚአብሔርን በመፈታተን ኢየሱስ ያለው አልችልም አይደለም፣ እችላለሁ፣ ግን ይህን ነገር የማደርገው አንተን ልጅ መሆኔን እንድታውቅ አይደለም። እግዚአብሔርን ይህንን ነገር ማድረግ ራሱ እግዚአብሔርን መፈታተን ነው ያለው። Which means ከእግዚአብሔር ቃል against ተቃራኒ ስንሄድ እግዚአብሔርን እየተፈታተንን ነው። በዚህን ጊዜ ምንም እንኳን መጽሐፍ ቅዱስ እግዚአብሔር ይጠብቅሃል ቢልም፣ በመውጣት በመግባት እግዚአብሔር ለዘላለም ይጠብቅሃል ቢልም፣ እግዚአብሔር ለእኛ ያስቀመጠውን protection በፈቃዳችን ማስነክ which means ለሰይጣን በር መክፈት ነው። ለሰይጣን በር መክፈት ነው። ክፉን እንዲገባ ፈቀድንለት ማለት ያገለግለናል በክፋቱ። ስለዚህ የእግዚአብሔርን ቃል መቃረን የለበት። ቅዱሳኖች እንዲያውም ለሌሎች ምሳሌ መሆን ካለብን ነገር አንዱ በመጠንቀቅ ነው። መጠንቀቅ ፍርሃት ጋር የሚገናኝ የሚመስላቸው ነገር አለ። ፍርሃት በመጀመሪያ ደረጃ መንፈስ ነው። መጽሐፍ ቅዱስ በግልጽ ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 2 ላይም ሲናገር ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ የእግዚአብሔርን መንፈስ እንጂ የፍርሃት መንፈስ አልተሰጠንም። ሰው ከእግዚአብሔር የሆነውን ነገር ለማወቅ የእግዚአብሔር መንፈስ ያስፈልገዋል። በተቃራኒው የሚሰራ ደግሞ የፍርሃት መንፈስ አለ። ሐዋርያ ጳውሎስም ለጢሞቴዎስ ሰዎች በጻፈው መልእክት ላይ እኮ እግዚአብሔር የፍቅር አይደለም የሚለው የኃይልና ራስን የመግዛት መንፈስ ነው። ራስን መግዛት ከጥንቃቄ መንገዶች አንዱ ነው። ስሜታዊ መሆን የለበትም። ሰው ዝም ብሎ ራሱን እንትን boast እያደረገ መሄድ የለበትም። የፍርሃት መንፈስ አልሰጠንም ነው የሚለው። የፍቅር ራስን የመግዛትና የኃይል መንፈስ እንጂ የፍርሃት መንፈስ። ኢየሱስ ክርስቶስ ራሱ ሲሞት ለቅዱሳኖች ሲሞት ዕብራውያን 2 ላይ በግልጽ ከሚናገረው ነገር በሞት ፍርሃት ባርነት ውስጥ ታስረው የነበሩትን ነፃ እንዲያወጣ ወንድሞቹን ልክ እንደ ማንኛውም ሰው ስጋና ደም ተካፈለን። Why በሞት ፍርሃት ውስጥ ያለ መዓት ህዝብ አለ። ሰው ለምንድን ነው የፈራው ካልሽ ሞት አለ ብሎ ፈርቷል። ፍርሃት ሞትን የማምጣት አቅም አለው። ዕብራውያን 2:12 ከ10 ጀምሮ ያለው ክፍል ላይ በግልጽ ይናገራል። ስለዚህ እምነትን ፍርሃትንና ጥንቃቄን አገናኝቶ ማውራትም ራሱ ተገቢ አይደለም። አማኝ እንዲያውም እነኚህን ነገሮች ፍርሃት አማኝ ጥንቃቄ የሚያደርግ ከሆነ እየፈራ ነው ካለ በጣም ሰይጣን ያለ እውቀት እንድንመላለስ እያደረገን ነው ማለት ነው። ምናልባት በኋላ ላይ በደንብ
አዎ፣ ምንድነው አንድ የሚባል ነገር አለ። አንዲት ትልቅ እናት ናቸው አሉ በቤተ ክርስቲያን ውስጥ ምስክርነት በየሳምንቱ ይዘው ይመጣሉ አሉ። እግዚአብሔር እንዲያደረገልኝ ምስክርነት ያለው ሲባል ሁሌ እጃቸውን ያወጣሉኝ እናትና ምንድን ነው ተናገሩ ሲባሉ እግዚአብሔር በዚህ ሳምንት እንደዚህ አድርጎልኝ፣ እንደዚህ በቃ አብልቶኝ፣ እንደዚህ አድርጎልኝ እያሉ ምስክርነት ይናገራሉ። እና እዛ ውስጥ ቁጭ ብሎ በጣም የሚበሳጭባቸው አንድ ሰው ነበረና እስኪ እንደው በዚህ ሳምንት ጉድ እሰራቸዋለሁ፣ ምን ምስክርነት ይዘው እንደሚመጡ አያለሁኝ አለና ሴትየዋ ጾማቸውን ውለው ጌታ ሆይ አንተ ዛሬ በፊትህ እጸልያለሁ እኔ እንደምታበላኝ አምናለሁ እያሉ ይጸልያሉ። በኋላ አሁን እኮ እስኪ ምግብ ወስጄ በራቸው ላይ አስቀምጣለሁ ይመጧታል ቤተ ክርስቲያን እግዚአብሔር አበላኝ ሊሉ ብሎ ምግብ አምጥቶ በራቸው ላይ ቁጭ አድርጎ ይደበቃል። እዛ ወጡና ውይ ጌታ ሆይ አመሰግናለሁ ብለው ምግቡን ወስደው በልተው እሁድ ሲደርስ መጡና ምስክርነት አለ ሲባል እጃቸውን አወጡ እንደተለመደው። በኋላ ተናገሩ ሲባሉ እየጾምኩ እየጸለይኩ ነበረ፣ ጾሜን የምፈስክበት ነገር እንኳን አልነበረኝም። በኋላ በሬ ላይ ስወጣ ጌታ በሳህን ምግብ አስቀምጦልኝ ያገኘሁኝ አሉ።
ከዛ አቁሙ በቃ አለ ሰውየው ተነስቶ። እስከ ዛሬ የሚነግሩንም እንደዚህ እንደሆነ ጠርጥሬዎት ነበረ። ምግቡን ያስቀመጥኩት እኔ ነበርኩኝ። አዩ አይደለ? ሁል ጊዜ የሚያቀርቡት ምስክርነት ውሸት ነው አላቸው። በጣም ይገርማል አሉ። ሰይጣን ይሸከማል፣ እግዚአብሔር ያበላል። እና እግዚአብሔር በተለያየ መንገድ ተጠቅሞ እንደሚመግባቸው ሴትዮዋ አምነዋል። ሲፈልግ እልህ ይዞት ያምጣ፣ እሳቸውን ክርክራቸውን ለመርታት ብሎ ያምጣ፣ እሳቸው እየጸለዩ ነበረ። ብቻ በሆነ መንገድ ተሸክሞ አምጥቶ አብልቷቸዋል። እና እግዚአብሔር ይጠብቀናል ስንል ሁል ጊዜ መላእክቱን እየላከ በቃ ይጠብቀናል ማለታችን አይደለም። መላእክት ሲያስፈልጉ እግዚአብሔር መላእክቱን ልኮ ይጠብቀናል። ግን ደግሞ እግዚአብሔር ሁል ጊዜ አሁን ክረምት ላይ በኋላ ስለሚዘንብ ብሎ ጃኬት ደርቦልኝ አያውቅም መልአክ እስከ ዛሬ ድረስ። እኔው ራሴ ነኝ እግዚአብሔር በሰጠኝ አይምሮ ጠብቆኝ ጃኬቴን አዘጋጅቼ እወጣለሁኝ። ጥላም ካስፈለገ እግዚአብሔር በሰጠኝ አይምሮ ተዘጋጅቼ ይዤ እወጣለሁኝ እንጂ ጥላ ቦርሳዬ ውስጥ የከተተልኝ መልአክም እስካሁን አላየሁም። ቢያስፈልገኝ ሊያደርግልኝ ይችል ይሆናል፣ ግን በሰጠኝ አይምሮ እግዚአብሔር ይጠብቀኛል። በሰጠኝ ሰዎች፣ በሰጠኝ አስተማሪዎች፣ በሰጠኝ መጋቢዎች፣ በሰጠኝ አገልጋዮች እግዚአብሔር ይጠብቀኛል። በሰጠኝ የሕክምና ባለሙያዎች እግዚአብሔር ይጠብቀኛል። አይደለም እንዴ? እግዚአብሔር በሰጠን ነገር ይጠብቀናል። ይጠብቀናል ስንል ሁል ጊዜ እንዳልኩት መልአክ እንደዚህ እንደዚህ እየመጣ ቁርስ እያቀረበልን ምሳ እያቀረበልን አይደለም። አመጣጥኖ እያበላን ምናምን አይደለም። አመጣጥነን እንድንበላ ግን የሚያስፈልገውን ነገር ሁሉ provide እያደረገ ትክክለኛውን አስተሳሰብ እየሰጠን እግዚአብሔር ጤነኛ አይምሮ ስለሰጠን በዚህ መንገድ ይጠብቀናል። እና መጠንቀቅን ከፍርሃት ጋር እንዴት አድርገን እንዳነጻጸር ነው ይገርማል። ምክንያቱም ፍርሃት ራሱ አንድ እግዚአብሔር ሰው ምን ይላል? በሰይጣን ላይ ያለ እምነት ነው ይላል። ሌላ አይነት form ያለው እምነት እኮ ነው። ከእግዚአብሔር ይልቅ ሰይጣንን አምኖ ነው አንድ ሰው የሚፈራው እኮ አይደለም እንዴ? እግዚአብሔር ያደርግልኛል ከሚለው ነገር ይልቅ ሰይጣን ያደርግብኛል የሚለው ነገር ተልቆበት ነው ያ ሰው የሚፈራውና በሰይጣን ማመን ነው። እምነትና ፍርሃት ፈጽመው አብሮ የሚሄዱ ነገሮች አይደሉም። ቅድም apostle ተናግሮታል እና እግዚአብሔርን የሚያምን ሰው ሰይጣንን at the same time ማመን አይችልም። ስለዚህ እግዚአብሔርን የሚያምን ሰው ግን እንዲጠነቀቅ ራሱ እግዚአብሔር መንፈስ ቅዱስ ባጻፈው መጽሐፍ ላይ ተጽፎለታል። እግዚአብሔር ፍራ ብሎ አላጸፈልንም፣ ተጠንቀቅ ብሎ ግን አጽፎልናል። እና እነዚህን ነገሮች balance ማድረግ እንዳለብን እያሰብኩኝ ነበረ። ሌላው ነገር ደግሞ ወደ እምነት ስንመጣ እምነት ማለት እንግዲህ ቅድም እንዳለው ለማጠናከር ያህል ነው፣ የሆኑ risk ኦችን እየፈለግን የምንወስድበት አይነት ነገር አይደለም። ጌታ ኢየሱስ ክርስቶስ ተአምራትን ባደረገባቸው መንገዶች፣ ጊዜዎች ሁሉ ተአምራትን ሲያደርግ አንድም ጊዜ ልጅ መሆኑን ኤሊ እንዳለው ልጅ መሆኑን ለማሳየት ወይ አማኝ መሆኑን ለማሳየት እግዚአብሔር እንደሚሰማው ለማሳየት ያደረጋቸውን ነገሮች እኔ በመጽሐፍ ቅዱሴ ላይ አላገኘሁም። ግን በሰው አቅም ሊፈጸሙ የማይችሉ ነገሮችን ለምሳሌ 5,000 ሰዎች ተሰብስበዋል። 3 እንጀራና 2 ዓሣ ነው ያለው። ይሄ በሰው አቅም ሊብቃቃ የሚችል ነገር አይደለም። አሁን እዚህ ጋር እምነት ነው የሚያስፈልገው። አሁንም ባለንበት situation በሰው አቅም ሊደረጉ የሚችሉት ነገሮች ባለሙያዎች የመከሩንን ነገር እናደርጋለን። ግን ደግሞ ቁጭ ብለን ስናስባቸው በሰው አቅም ሊዘለቁ የማይችሉ ነገሮችም ደግሞ አሉ። ለዚህ እኮ ነው መንግስት እንኳን ጸልዩ እያለ ያለው። ታላላቅ ነገስታቶች፣ ትላልቅ አገሮችን የሚመሩ ታላላቅ ነገስታቶች ከዚህ በፊት በእንደዚህ አይነት dialogue በእንደዚህ አይነት ንግግር የማናውቃቸው ሳይቀሩ አሁን መፍትሄው ጸሎት ነው፣ አሁን መፍትሄው ከላይ ነው እያሉ ያሉት ተጠንቅቀን ከማናመልጠው ነገር የምናመልጠው በጸሎት ነው። ተጠንቅቀን ከምናመልጠው ነገር ግን የምናመልጠው በጥንቃቄ ነው። እግዚአብሔር ስለማንችለው ነገር አይጠይቀንም። ስለማናውቀው ነገር አይጠይቀንም። እግዚአብሔር ጻድቅ ነው። ስለምንችለው ነገር ግን ራሳችን ነን ኃላፊነቱን ወስደን በህይወታችን ላይ አደጋ የምንጋብዘው። ስለማንችለው ነገር ደግሞ የምናምነው እግዚአብሔርን ነውና እኔም ይህንን ነገር በዚሁ ላጠናክረው ብዬ ነው። ምናልባት apostle የምትጨምረው ነገር ካለህ እዚህ ላይ።
እየተናገራችሁ ያለ አንድ ነገር ወደ ውስጥ ይፈስ ነበርና ይሄ ብዙ ጊዜ እምነት እምነት ሲባል እምነት ብቻ አይደለም። እንደገና ምን አለ? መንፈስ ቅዱስ ደግሞ አለ። መንፈስ ቅዱስ ወደ እውነት ይመራል። እምነት ከመስማት ነው። መስማት በእግዚአብሔር ቃል ነው። የእግዚአብሔርን ቃል አምነን walk እያደረግን መንፈስ ቅዱስ ደግሞ አቅጣጫን ደግሞ ያሳየናል። ይሄ ማለት ምን ማለት ነው? ለምሳሌ በጨለማ ባትሪ እያበራችሁ ስትሄዱ ጨለማውን ነው የሚገፍላችሁ። የትኛውን ቤት ማንኳኳት እንዳለባችሁ፣ የቱ ጋር መታጠፍ እንዳለባችሁ ግን ያበራችሁት ባትሪ አይነግራችሁም። You have to have knowledge ሊኖረው ይገባል መታጠፊያህን፣ or ደግሞ የሆነ ተደውሎ ሊነገር ይገባል፣ ወይ ደውለህ information መስማት አለብን። በእምነት ጉዞ ስንጓዝ ሰው ሊሄድባቸው የማይችሉ መንገዶችን ልንሄድ እንችላለን። ግን የመንፈስ ቅዱስን ድምፅ እየሰማን ነው የምንሄደው።
Just ምሳሌ ለመናገር ያህል መጽሐፍ ቅዱስ ላይ አብርሃም በራብ ዘመን አገር ለቆ ወጥቷል። ይስሐቅ ደግሞ በራብ ዘመን ሊወጣ ሲል አትውጣ አለው መንፈስ ቅዱስ፣ አትውጣ አለው። አልወጣም። እዛው ዘርን ዘራ፣ 100 እጥፍ አጨደ ነው የሚለው። አንዳንዱን ደግሞ ለምሳሌ ጳውሎስ በዛ ከተማ እስር ይጠብቀኛል አለ። አሁን ስላመነ እስሩን escape አያደርግም። ተጠንቅቆም እስሩን escape አያደርግም። መንፈስ ቅዱስ አስቀድሞ information ስለሰጠው እንደሚታሰር እያወቀ ነው የሚሄደው። ምናልባት ይሄ እምነቱና ጥንቃቄውን part ብቻ ሳይሆን አንዳንዴ ደግሞ መጽሐፍ ቅዱስ ላይ የተቀመጡ ነገሮች አሉ። ለምሳሌ ስለ ወንጌል የምንከፍላቸው ዋጋዎች፣ ስለ እግዚአብሔር መንግስት የምንከፍላቸው ዋጋዎች፣ እነሱም በመጠንቀቅም የማይቀሩልን። ለምሳሌ persecution፣ ወንጌል እየሰበክ persecute ትሰደዳለህ። ኢየሱስ ክርስቶስን እየመሰሉ የሚኖሩ ይሰደዳሉ ይላል። የፈለክ አማኝ ብትሆን ወንጌል እስከሰበክ መሰደድ default ተጽፏል። እንግዲህ እምነት ከመስማት አይደል? ይሄንንም ጭምር ነው ምናምነው ማለት ነው። ነገር ግን ለምሳሌ አብዛኛውን ጊዜ አሁን ስለ እምነት ስንናገር እንኳን መስቀል ላይ ተሰርቶ ያለቀ አለ። እንደገና ደግሞ ስለ ክርስቶስ ደግሞ የምንከፍለው ዋጋ ደግሞ አለ። ስለ ወንጌል የምንከፍለው ደግሞ ዋጋ አለ። እሱን አሁን ራሱ በእምነት ነው ያን ተጽፎልኛል ብለን በእምነት ነው የምንገባበት። ለምሳሌ ዕብራውያን 11 ላይ የተጻፉ የእምነት አባቶች አሉ፣ የተዘረዘሩ የእምነት አባቶች አሉና አንዳንዶቹ የአናብስትን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ ይላል። አንዳንዶቹ ደግሞ እዛው በሰይፍ ስለት ሞቱ ደግሞ ይላል። እና እነዚህም አምነው የሞቱት እነዚህም አምነው ነው ያመለጡት። ስለዚህ ስለ ወንጌል ደግሞ በምንሄደው ጉዞ ላይ እንደዚህ አይነት እንትኖች አሉ። So when we come to ኮሮና፣ ኮሮና አንድ ሰው ቢይዘው ስለ ወንጌል አይደለም የሚይዘው። ኮሮና already መጽሐፍ ቅዱስ እንደሚነግረን መስቀል ላይ deal የተደረገ ነገር ነው። ስለዚህ ምንድን ነው እምነቴ? ምንድን ነው? ክርስቶስ ኢየሱስ ሕመሜን ወስዶታል፣ ደዌን ተቀብሏል፣ በእርሱ የመገረፍ ቁስል ተፈውሻለሁ። ይህንን stand አደርጋለሁ የእግዚአብሔር ቃል ላይ፣ በዚህ የእግዚአብሔር ቃል ላይ እቆምና አሁን discuss ስናደርግ እንደነበረው ደግሞ እጅን መታጠብ አለብህ። እንደው እኮ እጅ መታጠብ እንደ አዲስ ነገር ተነገረ እንጂ ድሮ እኮ ለባክቴሪያና ለጀርም እንታጠብ ነበር። አሁን ደግሞ ለቫይረስ በደንብ ታጠቡ ተባለ። አዲስ ነገር የለም ማለት ነው። እጅ ድሮ እንታጠባለን፣ ዘንድሮ እንታጠባለን። So ይህንን ማሰብ ይጠይቃል ማለት ነው። መስቀል ላይ ተሰርቶ ላለቀ ነገር፣ መስቀል ላይ ክርስቶስ ኢየሱስ ለከፈለልን ነገር በእምነት ነው ነገርየውን face የምናደርገው፣ stand አድርገን face የምናደርገው። በስተቀረ ስለ ወንጌል በሚመጡብን ነገሮች ግን ራሱ ስለ ወንጌል ይደርስብኛል ብሎ ማመን ነው። Escape ስደትን ለምሳሌ ወንጌል እየሰበከ በእምነት escape ማድረግ አይቻልም። ትሰደባለህ፣ ትሰደዳለህ። የዓለም ጥራጊ፣ የመልአክ መጫወቻ፣ የሰው መጫወቻ። እነ ጳውሎስ እኮ አማኝ ናቸው እኮ፣ ግን ስለ ወንጌል ደግሞ የደረሰባቸው ነገር አለ። ስለዚህ ስለ ወንጌል የሚደርስብንንና እንደገና መስቀል ላይ ተሰርቶ ያለቀውን ነገር ለይቶ እምነትም ሲባል የምናምነው በዚህ መልኩ ነው ማለት ነው። መስቀል ላይ ተሰርቶ ያለቀልን ነገር አለ። እሱ ላይ አንደራደርም፣ compromise አናደርግም። ስለ ክርስቶስ ኢየሱስ ወንጌል፣ ስለ እግዚአብሔር መንግስት ግን የሚመጣበትን ነገር በእምነት እሱን ደግሞ face እናደርገዋለን። የእግዚአብሔርን መንፈስ ድምፅ እያዳመጥን ማለት ነው። እቺን ለመጨመር ለሁሉ ጊዜ ስላለው።
ጊዜ አለው እኮ፣ ለሁሉም ነገር ጊዜ አለው አይደለ? አዎ፣ ዳዊት እኮ ተቀብቷል። ሳኦልን በቀባው በሳሙኤል እጅ ነው የተቀባው። ስለዚህ ምንም የዳዊት መቀባት አጠራጣሪ አይደለም። ዳዊትም ተጠራጥሮ አያውቅም። ሁሉም ደግሞ ያውቃል። ሳሙኤልም ያውቃል፣ ሳኦልም ራሱ ያውቃል። ሁሉም ያውቃል ዳዊት እንደተቀባ። ግን እስከ ጊዜው ድረስ ደግሞ እንዴት በጥንቃቄ ይመላለስ እንደነበረ መጽሐፍ ቅዱስ ይነግረናል። ተጠንቅቆ ተጠንቅቆ እንደውም በመጨረሻ አሁን አለ፣ እዚህ ምድር ከተቀመጥኩኝ ሳኦል አንድ ቀን አግኝቶ ይገለኛል አለ። እግዚአብሔር ቀብቶህ፣ እግዚአብሔር አስነስቶህ፣ ሳሙኤልን የመሰለ ከዳን እስከ ቤርሳቤህ የተናገረው ነገር በምድር ላይ ጠብ የማይል ታላቅ ነቢይ መጥቶ ቀብቶህ እንዴት አንተ ሳትነግስ ትሞታለህ ልንለው እንችላለን፣ አሁን በዚህ ዘመን ብናገኘው እኛ። ዳዊት ግን በጥበቡ ያንን ቀን አለፈ። አሁን ቁጭ ካልኩኝ ዳዊት ይገለኛል፣ ማነው ሳኦል ይገለኛል አለ። ስለዚህ ተነስቶ ወደ አሕዛብ ሸሸ። ሸሸና ሲሄድ ደግሞ ይሄ የዛን ጊዜ የወጋን ያስጨነቀን አይደለም እንዴ ብለው እንዳይዙትና እንዳይገሉት ራሱን እንዳበደ ሰው አድርጎ ለወጠና ልጋጉን በፊቱ ላይ እያዝረከረከ እንዳበደ ሰው ይሆን ነበር ይላል መጽሐፍ ቅዱስ። እንዴ እንደውም አያቸውና ንጉሳቸው አየውና እኔ እብድ ጠፍቶብኛልን ይህን ሰውዬ በፊቴ እንዲያብድ ያመጣችሁት አለ። እንደ እብድ ሆነ። ግን መዝሙር ጻፈ። ከዛ በኋላ ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ የዳዊት መዝሙር የሚል መዝሙር ተጻፈልን።
አልፈን መዝሙር መጻፍ ካለብን እግዚአብሔር የሚሰጠንን ሰዎችም የሚሰጡንን ጥበብ ሁሉ ተጠቅመን ያለ ጊዜያችን እግዚአብሔር በሕይወታችን የተናገረውና ያለው ነገር ሳይፈጸም እንዳናልፍ መዝሙር መጻፍ ካለብን እግዚአብሔር የሰጠንን ጥበብ ሁሉ መጠቀም አለብን።
በጣም ደስ የሚለኝ እዚህ ጋር ቲጂ add ባረግ፣ መጽሐፍ ቅዱስ ላይ እነዚህ ዕብራውያን 11 ላይ apostle ም ሲገልጻቸው የነበሩ ሰዎች የተጻፉት ቃል የመጣላቸው እነዚህ ብቻ ናቸው ብዬ አላምንም። ቃል የመጣላቸው በጣም ብዙ ናቸው። የእምነትን ገድል የፈጸሙ ሰዎች ናቸው ይሄ የተጻፈላቸው። እኛም እግዚአብሔር በጣም ብዙ የተናገረን ሰዎች ነን። ገና ትውልድ ከፊታችን አለ። እግዚአብሔር ምድሪቱ ላይ የሚያመጣው ሌላ ትልቅ የሆነ የእግዚአብሔር revival አለ። የቤተ ክርስቲያን ተሃድሶ አለ። ምድሪቱ ላይ የሚመጣ reformation አለ። ያንን ማየት ካለብን ዛሬ መጠበቅ ነው ያለብን። ኢሳያስ 26 ላይ ነው ሕዝቤ ወደ ቤት ግባ የሚል ቃል እኮ አለ። ግባና በርህን ዝጋ ይላል እኮ። ይሄ ክፉ የመጣው ነገር እስኪያልፍ ግባና በርህን ዝጋ የሚል ቃል አለ። እግዚአብሔር chance ነው የሰጠን ብዬ ነው ማምነው። በተናገርሽው በዳዊት ላይ ዳዊት በሳኦል ፊት ሲወጣና ሲገባ ይላል አስተውሎ በጥንቃቄ ነበር ሲወጣና ሲገባ የነበረው። ለምን? እሱ እስራኤልን ሊመራ የተጠራ ሰው ነው። እዚህ ጋር ደግሞ ባላንጣ አለው ሊገለው የሚፈልግ። ስለዚህ በጣም wise ነበር፣ አስተውሎ ይወጣና ይገባ ስለነበር ሳኦል ራሱ ይፈራው ነበር ነው የሚለው። በጣም he was so wise፣ በጥንቃቄ አካሄዱን በጥንቃቄ አወጣጥ አገባቡን ያደርግ ነበር። ለዚህ ነው ከዘመናት በኋላ እግዚአብሔር ወዳለው ንግስና ሲወጣ ድሮም እኮ ቢሆን ሳኦል እያለ ትመራን የነበርክ አንተ ነህ፣ ታስወጣና ታስገባን የነበርክ አንተ የአጥንታችን ፍላጭ የስጋችን ቁራጭ ናና አሁን ንገስብን ብለው ያሉት በጥንቃቄ ስለሄደ ነው። ሲዝረከረክ ቢሆን ኖሮ እኮ አሁን ለምሳሌ የሳኦልን ልጅ ራሱ ነው ዮናታን፣ he was እኮ ዳዊት እንደተቀባ ያውቃል። Even ለዳዊት ቃል ሲገባ ካንተ በኋላ እኔ ሆናለሁ፣ ሁለተኛ ሰው ሆናለሁ ያለ ሰው ነው። ግን ጦር ላይ ነው የቀረው። ለምን? በጥንቃቄ ከመጣው ከአዲሱ ኪዳን ጋር መጋባት አቃተው። የአባቱን ቤት ትቶ መውጣት ስላቃተው ነው ከአባቱ ጋር መንገድ ላይ በሰይፍ የወደቀው። ስለዚህ ጥንቃቄ የጎደለው አካሄድ vision ኣችን እንዳንጨርስ ነው የሚያደርገን። እኔ ትንቢት ማለት ወይም ደግሞ እግዚአብሔር የተናገረን ቃል ማለት የእግዚአብሔር ፕላን ነው ብዬ ነው ማምነው። እግዚአብሔር በህይወትሽ ያለኝ ፕላን ይሄ ነው፣ አንቺን ላደርገው የምፈልገው ይሄ ነው ብሎ long term plan ኡን አሳይቶኛል ብዬ አምናለሁ። ያንን ግን meet ማድረገው እኔ align አድርጌ ከሄድኩ ብቻ ነው። ካፈነገጥኩና እንዳሻኝ ከሆንኩኝ እግዚአብሔር ሉዓላዊ አምላክ ነው፣ ዘላለማዊ ጌታ ነው። በአንድ በእኔ ብቻ አይደለም ሩጫ የሚጨርሰው። በእኔ የጀመረውን ሩጫ ግን መጨረስ ካለብኝ እኔ ራሴን ለእግዚአብሔር ቃል align ማድረግ አለብኝ። በጥንቃቄ መጠበቅ አለብኝ። በእግዚአብሔር ፊት ጊዜ መውሰድ አለብኝ ብዬ አምናለሁና ትክክል ነሽ። እግዚአብሔር የተናገረው ነገር በዳዊት ሕይወት የሆነው ዳዊት በማስተዋል ስለሄደ ነው፣ በጥንቃቄ ስለሄደ ነው። እና ራሳችንን wrong ለሆነ ነገር expose ማድረግ የለብንም።
እግዚአብሔር ሁሉን ቻይ ነው። ሁሉን የፈጠረ እሱ ነው። ግን እግዚአብሔር ራሱ ነገሮችን በዚህ መልኩ ሲያስመልጥ ደግሞ የምናያቸው ሁለት ሰዎች አሉ። የሙሴ አወላለድና የኢየሱስ ክርስቶስ አወላለድ ላይ ሁለቱም እንግዲህ ወደ የህዝብን ሙሴ ህዝብን ከባርነት ከፈርዖን ባርነት ነፃ ሊያወጣ የተወለደ፣ እስራኤልን ከባርነት ነፃ ሊያወጣ የተወለደ ነው። ኢየሱስ ክርስቶስ ደግሞ ህዝብን ከኃጢአት ነፃ ሊያወጣ የተወለደ ነው። So ሁለቱም በተወለዱ ጊዜ ግን በዛ ወቅት ላይ ምን አይነት ተመሳሳይ አዋጆች ታውጀዋል። በኩር ወንድ በሙሉ ይገደል የሚል አዋጅ። ስለዚህ በሙሴም ጊዜ ወስዳ በቅርጫት ተደርጎ ባህር ላይ ጣለችው። ከዛስ እግዚአብሔር በኪነ ጥበቡ ደግሞ እዛው ፈርዖን ቤት አሳደገው። ይሄ ያደገ ሙሴ ደግሞ በጊዜው፣ ቅድም ስለ ጊዜ ስትናገሪ፣ በጊዜው ደግሞ የፈርዖን የልጅ ልጅ አልባልም ብሎ በእምነት እምቢ አለ ይላል። በእምነት ደግሞ እምቢ ብሎ ደግሞ በዛ መልኩ ሲወጣ ታያለህ። እና ያው የሙሴን ታሪኮች እናውቃለን። እንደገና ጌታ ኢየሱስ ክርስቶስ ስንመጣ እንግዲህ ጌታ ኢየሱስ ክርስቶስ ቃልም ስጋ ሆኖ ነው በመንፈስ ቅዱስ ከቅድስት ድንግል ማርያም ተጸንሶ የተወለደ ነው። በወቅቱ እንዲሁ ተመሳሳይ አዋጅ ታወጀ። ስለዚህ ቅዱሱ ገብርኤል መጣና ለዮሴፍ ምን አለ? እናትህንና ልጅቱን ይዘህ ወደ ግብፅ ውረድ አለው። አይደል እንዴ? አዎ። እግዚአብሔር protect አያደርገውም እንዴ? እንደው ሉዓላዊነቱንም ስናይ ችሎታውንም ስናይ እግዚአብሔር እኮ ኢየሱስ ክርስቶስን እዛው ባለበት protect ማድረግ ይችላል። አንዱ መንገዱ ይሄ ነው። አዎ። እዛ ማድረግ ይችላል። አንደኛው መንገድ ደግሞ ይሄኛው ነው። ስለዚህ ሄደ። ከዛ እናትየውና ልጅየውን ይዘህ ደግሞ ተመለስ አለው። You see፣ እንደገና ኢየሱስ ክርስቶስ ካደገ በኋላ ደግሞ ቅድም ጠቅሰሽዋል፣ ሊገድሉት ባሉት በመካከላቸው ሰንጥቆ አለፈ ይላል። እንደገና ደግሞ ወደ መስቀል ሲመጣ ደግሞ ማለፍ የሚባል ነገር የለም። ወደዛ መሸሽ የሚባልም ነገር የለም። አሁን ደግሞ የሚጋፈጠው ነገር አለ። So ለሁሉ ጊዜ አለው። ስለዚህ የእግዚአብሔርን የቃል ሙሉ አውዱን ሰው ሲያውቅ deceived አይሆንም፣ አይሸነገልም ለማለት ነው።
ምናልባት እዚች ላይ አንድ መጨመር የፈለግኩት ነገር፣ ታዲያ ይሄ ጊዜ ምንድን ነው? ቅዱሳኖችን ይጎዳል?
አሁን ያለንበት ጊዜ ይጎዳል ወይስ ይጠቅማል የሚለው ነገር ነው በጣም መሰረታዊ መሆን ያለበት ከዚህ ጋር። ምክንያቱም እሺ ቤት ቁጭ አለን ብለን እናስብ። ሰው መጽሐፍ ቅዱስ በግልጽ ነው የሚናገረው፣ እግዚአብሔር ለሚወዱ ይላል እንደ ሀሳቡም እንደተጠሩ ነገር ለበጎ እንደሚቀየር ቅዱሳኖች ማመን መቻል አለባቸው። በዚህ ጊዜ እኔ እግዚአብሔር ለቅዱሳኖች እንዲያውም ከሰጠው እድል አንዱ ይባክን የነበረ በጣም ምርጥ ከእግዚአብሔር ጋር የሚያሳልፍበት ጊዜ አገኘ። መጽሐፍ ቅዱስ ማንበብ አቃተኝ፣ ጊዜ busy ሆንኩኝ ይል የነበረ ሰው ከእግዚአብሔር ጋር የሚያሳልፍበትን ጊዜ ምቹ ጊዜ እግዚአብሔር ሰጠኝ፣ ለእኔ ለመልካም ተቀየረልኝ ብሎ በዚህ መንገድ፣ ምክንያቱም ነገሮችን ለበጎ እንዲቀየሩልኝ የማድረግ ኃላፊነት ራሱ እኛ ጋር አለ ብዬ አስባለሁ። እንደዚህ አይነት ምቹ እድል ስናገኝ እግዚአብሔርን thank you ብሎ እያመሰገኑ ለምድሪቷ ይህንን ጌታ ለማያውቁ ሰዎች እግዚአብሔር protection እንዲሰጣቸው መጸለይ፣ ለራሳቸው መጸለይ፣ ለቤተሰቦቻቸው መጸለይ ጥሩ አጋጣሚ ነው። እኔ እንዲያውም አንዳንድ ጊዜ የምንላለው እግዚአብሔር እንግዲህ ይህንን ነገር ለበጎ ይቀይረዋል ብዬ አሰብኩ። በምን ቅዱሳኖች እንዲተጉ ያደርጋቸዋል፣ የተዘናጉ እንዲተጉ። ምክንያቱም በአንድም ይሁን በሌላ እግዚአብሔር ይናገራል አይደል የሚለው መጽሐፍ ቅዱስ። እግዚአብሔር በዚህም መንገድ እየተናገረን እንደሆነ ማስተዋል መቻል አለብን ብዬ አስባለሁ። እና ይህንን አጥብቆ መረዳት ቅዱሳኖች አለብን ብዬ አምናለሁ። እና ይህችን ለመጨመር ብዬ ነው።
እንግዲህ በተለይም ደግሞ አብረውን ለሚያመልኩ፣ በእግዚአብሔር ስራ አብረውን ለተጠመዱ፣ በ New Creation International ቤተክርስቲያን ከኛ ጋር አብረው ላሉ አሁን ቤተክርስቲያን የወሰነችው ውሳኔ አለ። እስከ ዛሬ ድረስ የመጣንበት መንገድ አለ፣ የተማርነው ትምህርት አለ፣ ያስተማርነው ትምህርት አለ እና የወሰናቸው ውሳኔዎች አሁን በግል እንደዚህ ተገናኝተን ስንነጋገር እኛ እንደ New Creation International ቤተክርስቲያን የወሰናቸው ውሳኔዎች ከመጽሐፍ ቅዱስ አንጻር ምን ይመስላሉ የሚለውን ነገር በደንብ አብረውን ላሉ የምናስረዳበት ጊዜ ነው የሚል ነገር ስንነጋገር ነበርና ወደዛ ነው የምናልፈው። አሁን ከመታዘዝና ከመገዛት አንጻር አንዳንድ ቦታዎች ላይ ትንሽ እንትኖችን ሰጥተህ ታውቃለህ Apostle፣ ለሰዎች explanation ሰጥተህ ታውቃለህ። እኔም ከዚህ ቀደም ባደረግኩልህ interview explanation ሰጥተህ ታውቃለህ። ግን ሰፋ ባለመልኩ አብረውን ላሉ ቅዱሳን መገዛትና መታዘዝን ብዙ ጊዜ ስላስተማርከን አንተም ከምን አንጻር ነው ይህንን ነገር የወሰንነው? የመታዘዝና የመገዛት መጨረሻው ጥጉስ fine line ኑስ የት ጋ ነው? እስከምን ድረስ ነው ቤተክርስቲያን የምትገዛው? የማትገዛበት ወይም የማትታዘዝበት፣ የማትገዛበት ሳይሆን የማትታዘዝበት ጊዜ የቱ ጋ ነው የሚለውን ነገርም ትንሽ ብታብራራልን መልካም ይመስለኛል።
Okay። ያው እንግዲህ ይሄ መታዘዝና መገዛት የሚለው concept መጽሐፍ ቅዱሳዊ ነው። ብዙ ሰዎች እንደውም መታዘዝና መገዛትን ቀላቅለው ነው የሚያዩት። መጽሐፍ ቅዱስ ግን ቀላቅሎ አያስቀምጥም። መታዘዝ ሌላ ነገር ነው፣ መገዛት ሌላ ነገር ነው። ግን ደግሞ ሁለቱ የሚለያዩ ነገሮች አይደሉም። So ይሄ ቤተክርስቲያንን ያው in fact ቤተክርስቲያን አትዘጋም። ቤተክርስቲያን የክርስቶስ ነች። ቤተክርስቲያንን ማንም መዝጋት አይችልም። በጣም አስፍተን ካየን ደግሞ ቤተክርስቲያን ማለት 4 በ4 የሆነ ህንፃ አይደለም። ግን አሁን በምናወራው context ግን በአንድ ላይ በ local church አንድ ላይ እናመልክ ነበረ። ነገር ግን አሁን ከተፈጠረው ነገር የተነሳ አንደኛው ምክንያት የቅድም discuss ያደረግነው ስለ ይሄ እምነት፣ ፍርሃት፣ ጥንቃቄ ከሚለው አንጻር discuss ያደረግንበት እንትን አለ እና ዋነኛው ምክንያት አሁን ከበሽታው ባህሪ አንጻር፣ ዓለም ላይ የፈጠረ ነገር ካለው እንትን negative impact አንጻር ይሄ መጠንቀቁ right ነው። ለምን በትንፋሽ ይተላለፋል፣ በመጨባበጥ ይተላለፋል፣ በእንትን ይተላለፋል ከተባለ ዝም ብሎ በእኔ ያለው በዓለም ካለው አሁን ሰው አንዳንድ ቃሉን እንደው abuse ላርግ ካለ በእኔ ያለው በዓለም ካለው ይበልጣል ብሎ ኤሌክትሪክ ቢጨብጥ ኤሌክትሪክ ይይዘዋል። ስለዚህ የእግዚአብሔርን ቃል በትክክለኛ ቅኝት፣ በትክክለኛ አውድ፣ በትክክለኛ interpretation፣ መጽሐፍ ቅዱስ "rightly divided the word of God" ነው የሚለው። በትክክለኛ አተረጓጎም ሰው ካልተረዳ deceived ሊሆን ይችላል። So ወደ አንቺ ጥያቄ ስመለስ ግን አንድም ከጥንቃቄ አንጻር ነው አሁን ለተወሰነ ጊዜ በዚህ መልኩ ያለ ነው። ሁለተኛም ደግሞ ስለ መታዘዝና መገዛት በመንግስታችን እንዲህ አይነት ስብስብ፣ ቁጥሩ በዛ ያለ ስብስብ በተለይ በግልጽ ተነግሯል ማለት ነው። ሃይማኖት ቦታዎች እንደዚህ እንደዚህ አይነት ቦታዎች እንደዚህ በብዛት መሰብሰብ ከዚህ በኋላ አይፈቀድም because of የበሽታው ባህሪ ተብሎ ይሄ ታወጀ ማለት ነው። ይሄ በታወጀበት ሰዓት አጋጣሚ እንደውም እንደ ትላንትና ወዲያ ታውጆ እንደ ዛሬ ማክሰኞ ቀን የኛ የ church ፕሮግራም ሁላችንም ጓግተን እንግዲህ ለ7 ዓመት ያህል ማክሰኞ፣ አርብ፣ እሁድ non-stop ነው እንግዲህ ጓግተን የምንሄደው እና አጋጣሚ ከፊታችን ማክሰኞ ነው። ስለዚህ ያው በእኛ church ደግሞ እንደምታውቁት አንድ ሰው join ሲያደርግ New Creation Church ን foundation class ሲገባ የመጀመሪያውን 4፣ 5፣ 6 ወር ስለ submission ና obedience ነው የሚማረው። እንዴ ምንድን ነው 5 ወር 6 ወር የሚማረው የሚለውን ያው የተማሩ ስለሚያውቁ ማለት ነው። እና በዛ ውስጥ ደግሞ ብዙ ተጠቃሚዎች ነን እና ስለ submission እና obedience ማስተማር ብቻ ሳይሆን submit ም እናደርጋለን። ደግሞ ይሄ ልክ አዋጅ በወጣበት ሰዓት የመጀመሪያ አጋጣሚም ማክሰኞም ከፊታችን ስለመጣ ምናልባት የአንዳንዶች እስከ እሑድ ይጠብቃል ቀን አለው እና የመጀመሪያውን ቀን ላይ በመዝጋት እንደውም ቀዳሚም ሳንሆን አንቀርም እና አዋጁ ከወጣ በኋላ ወዲያው ነው ታዘን ያቆምነው። ይሄ አሁን ከእምነትም ከፍርሃትም ከምንም ጋር የሚገናኝም ነገር አይደለም። ይሄኛው አዋጅ ወጥቷል፣ ወዲያው ነው የዘጋ ነው። እንግዲህ ምንድን ነው መታዘዝ፣ ምንድን ነው መገዛት ነው? እንደ መጽሐፍ ቅዱስ መታዘዝ ማለት ለእግዚአብሔር ቃል እንደ እግዚአብሔር ቃል ለ authority በ action የምንሰጠው respond ነው መታዘዝ። ለምሳሌ አትስረቅ የሚል ሕግ አለ። ለምሳሌ አትስረቅ ባለመስረቅ ነው የምታሳየው፣ በመስረቅ አታሳይም ማለት ነው። መጽሐፍ ቅዱስ አትስረቅ ካለ ባለመስረቅ ነው የምታሳየው። Authority ን ስናይ ደግሞ እግዚአብሔር አለ። እንደገና ደግሞ በምድር ላይ ደግሞ የተለያየ hierarchy authority ዎች አሉ። አንደኛው ደግሞ መንግስት ነው። በአንድ ሀገር ስትኖር መንግስት አለ። የሀገራት rule ኦች አሉ። የ UN የሚያወጣው፣ የአፍሪካ ዩኒየን የሚያወጣው አለ። ስትመጣ ደግሞ እንደ ሀገር የሚወጣ ህጎች አሉ። እንደየደረጃው authority አለ። So ለምሳሌ አንዳንድ ሀገሮች የ UN አባል የሆኑ አሉ፣ የ AU አባል የሆኑ አሉ፣ ያልሆኑ አሉ፣ ገደብ የሚጣልባቸው አሉ፣ ምናምን አሉ። ስለዚህ ገደብ ጥሳለሁ፣ ገደብ ከተጣለበት በኋላ ገደብ ጥሳለሁ ያ ሀገር ማለት አይችልም። ገደብ እስኪነሳለት ድረስ submit ያደርጋል ማለት ነው። አንድ ሀገር ውስጥ ስትኖር ደግሞ supreme authority አለ እዛ ሀገር ላይ። ያ ለዛ ሀገር authority submit ማነው ትታዘዛለህ። መታዘዝ ምንድን ነው? እስከ ምንድን ነው ለሚለው ጥያቄ ደግሞ መታዘዝ according to the word of God ከሆነ ነው የምንታዘዘው። እስከ ምንድን ነው? አሁን በእኛ context እስከ ምንድን ነው? ለምሳሌ no እዚህ ምድር ላይ church የሚባል ነገር አያስፈልግም፣ ከዚህ በኋላ ማምለክ አትችሉም ቢባል ልክ እነ ዳንኤል አባቶቻችን የወሰዱትን የእምነት እርምጃ ነው የምንወስደው። አታመልኩም ቢባል እንደዚህ የሚባል ነገር የለም፣ እናመልካለን ነው የምትለው። አሁን ግን አንደኛ ይሄ ጊዜያዊ ነው፣ ሁለተኛ ለሕዝብ ታስቦ ነው፣ ሶስተኛ ደግሞ ይሄ ጊዜያዊ ከመሆኑ የተነሳ ለእኛ ታስቦም ስለሆነ በዚህ ይሄ አትሰብሰቡ የተባለበትን context ግልጽ context ነው። ስለዚህ እንታዘዛለን ማለት ነው። መታዘዝን በዛ እናየዋለን። Submission by the way unconditional ነው። በጊዜውም ያለ ጊዜውም መጽሐፍ ቅዱስ ለ authority submit እንድናደርግ ነው የሚናገረው። ምሳሌ ለመናገር ያህል ለምሳሌ ዳንኤል እንግዲህ ምንም ያጠፋው ጥፋት የለም። ወደ ምስራቅ መስኮቱን ከፍቶ በቀን ሶስቴ ይሰግዳል። ስለዛ የፋርስና የሜዶስ ሕግ የሚባል ወጣ። በቃ እንዲህ ወደ አምላኩ እንደዚህ የሚሰግድ ሰው እንደዚህ እንደዚህ ነው ብሎ ከዛ በዛው ወነጀሉት። ከዛ ወደ ንጉሱ መጣ። ከዛ በኋላ የአንበሳ ጉድጓድ ውስጥ ጣሉት አለ። አንበሳ ጉድጓድ ውስጥ ተጣለ። እግዚአብሔር protect አድርጎታል። ሲነጋ ንጉሱ መጣና ዳንኤል ሆይ የምታመልከው አምላክ አድኖሃልን ብሎ ጠየቀው። ዳንኤል መጸለዩን በማቆም መታዘዙን አላሳየም። መጸለዩን በመቀጠሉ ግን አልታዘዝክልኝም በመባል የደረሰበት consequence አለ። Submission ጋር ሲመጣ ወይም ደግሞ መገዛት የሚባለው concept ጋር ሲመጣ ግን መገዛት unconditional መገዛት define አድርገውና እንደ መጽሐፍ ቅዱስ መገዛት it is an attitude፣ ለ authority ያለን ጤነኛ attitude ነው። According to the word of God ማለት ለ authority ያለን ጤነኛ አመለካከት። Authority እንደ እግዚአብሔር ቃል ሲያዝህ ትታዘዛለህ። እንደ እግዚአብሔር ቃል ያልሆኑ ትእዛዞች እነ ዳንኤል የታዘዙት፣ እነ ሚስራቅ፣ ሚዳጋ፣ አብዱናጎር የታዘዙት አይነት ትእዛዞች ሲሆኑ ደግሞ refuse ታደርጋለህ። አታምልክ፣ ከዚህ በኋላ እዚህ ምድር ላይ ማምለክ አትችልም ብትባል refuse ታደርጋለህ ማለት ነው። Submission ጋር ሲመጣ ግን ወይም መገዛት ጋር ሲመጣ attitude ነው። ይሄ ስለ authority ያለንን ቀናነት ማጣት ነው። ስለዚህ ዳንኤል ግን ምን አለ? የምታመልከው አምላክ አድኖሃል ብሎ ሲጠይቀው ንጉሥ ሆይ 1000 ዓመት ንገስ ነው ያለው። መጀመሪያ በቃ submission ኑን ያሳይ። ንጉሥ ሆይ 1000 ዓመት ንገስ። መልስ አይደለም የሰጠው። መጀመሪያ acknowledge ነው ያደረገው። በቃ አንበሳ ጉድጓድ ውስጥ አድሮ ሲነጋ ንጉሥ ሆይ 1000 ዓመት ንገስ።
እነዛ ሶስቱ በእሳት ውስጥ የተጣሉትም ሲወጡ "O king" ነው ያሉት፣ ንጉሥ ሆይ ነው ያሉት። Attitude ኣቸው አልተበላሸም፣ submission ኣቸው አልተበላሸም። ነገር ግን አለመታዘዝ ጋር ሲመጣ አንተ ላስቀመጥከው ለዚህ ጥጃ ምስል አንሰግድም። እንደ እግዚአብሔር ቃል ስላላዘዛቸው አልታዘዙም። ባለመታዘዛቸው ደግሞ የደረሰባቸው ነገር አለ። እግዚአብሔር ደግሞ ታድጓቸዋል። ያድነናል፣ ባያድነንም it's okay። ከዛ በኋላ እሳት ውስጥ ጣልከን፣ የእኛ አምላክ ግን አዳነን ብለው ንጉሥ ላይ አልፎከሩ። ያደረጉት ነገር ንጉሥ ሆይ ነው ያሉት። Attitude ኣቸው still ጤነኛ ነው ማለት ነው። ስለዚህ መታዘዝና አለመታዘዝ እንደ እግዚአብሔር ቃል authority በየተዋረድ መስሪያ ቤት ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ ቀበሌ ውስጥ፣ ሰፈር ውስጥ ሊሆን ይችላል። እንደ እግዚአብሔር ቃል according to the word of God authority እስካዘዘን ድረስ ማንም ክርስቲያን መጽሐፍ ቅዱስ የሚከተል ሰው ይታዘዛል። መጽሐፉ እንደዛ ስለሚል ማለት ነው። ራሱን የቻለ ደግሞ የራሱ consequence ም ስላለው ለምን እንደውም ከብሉይ ኪዳን ሳይሆን አዲስ ኪዳን ላይ ሮሜ 13 ማንበብ ከቁጥር 1 እስከ 7 ማንበብ በቂ ነው። ለ authority እንዴት submit ማድረግ እንዳለብን። ነፍስ ሁሉ ለበላይ ባለስልጣን ይታዘዝ ነው የሚለው። ያውም በ church ም አይደለም፣ ይሄ አጠቃላይ secular world ኡን በተመለከተ ነው። So መታዘዝን በተመለከተ ነው። Submission ን በተመለከተ ወይም መገዛትን በተመለከተ ግን በጊዜውም አለጊዜውም ለ authority submit ማድረግ አለብን። It is an attitude፣ ቀና የሆነ attitude ማለት ነው። እና ይሄንን ነው።
ያው ገደብ አለው። ቅድም እንዳስቀመጥከው እንግዲህ መገዛት ገደብ የለውም። መገዛት attitude ነው እንዳልከው። መታዘዝ ግን ገደብ አለው። ቤተክርስቲያን አሁን ultimately የምንታዘዘው እኛ ለእግዚአብሔር እኮ ነው። ለሰዎች በመታዘዝ ውስጥ፣ እግዚአብሔር ላስቀመጠው ስልጣን ተዋረድ በመታዘዝ ውስጥ የምንታዘዘው እግዚአብሔርን ነው። ሚስት ለባሏ በመታዘዝ ውስጥ የምትታዘዘው እግዚአብሔርን ነው። ግን እግዚአብሔር ከሚያዛት ነገር በተቃራኒ የሆነ ነገር ባሏ እንድታደርግ ቢላት፣ ለምሳሌ ጌታን እንድትክድ ቢጠይቃት፣ ለሱ በመታዘዝ ውስጥ እግዚአብሔርን መታዘዝ ስለማትችል በዛ situation እግዚአብሔርን ለመታዘዝ ስትል ለባሏ መገዛቷን እየቀጠለች ግን ባላት ነገር አትታዘዝለትም። ስለዚህ clear የሆነ ነገር ነው። ቤተክርስቲያንም አሁን መንግስት ላወጣው አዋጅ በመታዘዝ ውስጥ ለእግዚአብሔር መገዛቷንና መታዘዟን አላቆመችም። ለእግዚአብሔር መታዘዟን በሚያስቆማት መልኩ ግን መንግስት ሊያዛት ቢሞክር እስከ ሞት ድረስ እንሄዳለን። አባቶቻችንም እንደዛ ነው ያደረጉት። 1000 ዓመት ንገስ እያልነው ግን እስከ ሞት ድረስ እንሄዳለን። ስለዚህ ይሄ ግልጽ የሆነ ነገር ይመስለኛል። ምናልባት እዚህ ላይ የሚጨምር ሰው ካለ።
ራሱ የሐዋርያት ዘመን ላይ ስትመለከች ስደት ነበረባቸው። የክርስቶስ ኢየሱስን ወንጌል እንዳይሰብኩ ያመጧቸዋል። ፈሪሳውያን እና ሐዋርያቶቹን ሐዋርያት ሥራ 4ን ስንመለከት አምጥተው ሁለተኛ በዚህ ስም እንዳትናገሩ ብለው ይሏቸዋል። ስልጣናቸውን ግን ያከብራሉ። እናንተ ምንም ማድረግ ይገረፋሉ። ለምን? የክርስቶስ ኢየሱስን ወንጌል እስከ ሞት ለመስበክ ስለወሰኑ። እናንተን እንስማ እግዚአብሔርን እንስማ ይላሉ። ይገረፋሉ። ሁለተኛ በዚህ ስም አትናገሩ ይባላሉ። ለምን? ይሄ ultimate የሚሄዱበትን ዋናው የተጠሩበትን ነገር ስለሚከለክል። ወደኛ context ግን አሁን ቤተክርስቲያን ወዳለችበት ሁኔታ ስንመጣ አልተከለከልንም እኮ፣ ተጠበቁ ነው የተባልነው። ቤታችሁ ሁኑና ተጠበቁ። Stay at home ነው አይደል እንዴ ዋናው ነገር? Stay at home, stay safe እኮ ነው ያለው መንግስት። ቤታችሁ ሁኑና ተጠበቁ። እንዲሁም ቤታችሁ ሆናችሁ በኢቲቪ፣ በፋና፣ በአዲስ ቲቪ በምናምን እየቀያየራችሁ ቤታችሁ አምልኩ፣ እግዚአብሔርን አምልኩ፣ ጸልዩ፣ ቤታችሁ ሁኑ፣ ተጠበቁ፣ አትጎዱብኝ፣ ህዝቤ አይጎዳ፣ ምድሬ አትጎዳ ነው ያለው። ያንን ለማለት እኔ መጽሐፍ ቅዱስ ላይ አንድ ኢየሱስ ክርስቶስ ጴጥሮስ ጋር መጥቶ ጴጥሮስ አለው ትወደኛለህ ብሎት የጠየቀው ጥያቄ አለ። በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ። ማለት የሚሰማራ ህዝብ አለ፣ የሚጠበቅ ህዝብ አለ። ዝም ብለሽ በቃ የትም ቃርሞ በደንብ ራሱን ጠብቆ መምጣት የሚችል ህዝብ አለሽ። ደግሞ የምትጠብቂው take care የምታደርጊው ጠቦት ደግሞ የሆነ ህዝብ አለ። So ይህን ሁሉም ህዝብ በተለያየ የእምነት level ላይ ያለን፣ አንዳንዱ እንደ ጆንጂ ምናልባት የኮሮና ቫይረስ እጁ ላይ ቢቀመጥ የሚያቃጥልበት የእምነት level ላይ ያለ ሰው ሊኖር ይችላል። ሌላው ደግሞ ገና በኮሮና መጣ ሲባል በፍርሃት እየሞተ ያለ ሰው ሊኖር ይችላል። ሁሉን ሰው ለመጠበቅ ግን ሰውን ባለበት level ነው የምትጠብቂው። አንድ ላይ መሰባሰቡ ለዚህ ቫይረስ መስፋፊያ መንገድ ነው። መስፋፊያ መንገድ ከሆነ ደግሞ እንደ አገር፣ እንደ መንግስት ያለው ትልቁ እንትን ማምለጫ መንገዱ መጠበቅ ነው። Stay at home ነው፣ safe ሁኑ ነው። ተማሪዎችም ወደ ቤት፣ ቤተሰብም ወደ ቤት ግቡ ነው። እና ይሄ ከወንጌል አንጻር ከመታዘዝም ከመገዛትም አንጻር ለእኛው ለህዝባችን፣ እንደ ቤተ ክርስቲያን ለቤተ ክርስቲያን፣ እንደ ግለሰብም ለራሳችን፣ እንደ አገርም ለኢትዮጵያ የታሰበ ትልቅ benefit ነው። ስለዚህ መታዘዛችን እምነታችንን ወይም ደግሞ ይሄ መገዛታችንን የሚነካ አይደለም። እኛ እንገዛለን፣ ምክንያቱም እግዚአብሔር መንግስትን ስላስቀመጠ። መታዘዛችንን ግን ማለት ወንጌል ላይ ያለንን አቅም የሚነካ አይደለም።
ኢየሱስን አታምልኩ አልተባልንም። በኢየሱስ ስም ወንጌል አትናገሩ አልተባልንም። እንዳትጸልዩ አልተባልንም። ምንድነው በክርስቶስ ኢየሱስ በሆነው ነገር እርስ በርስ fellowship አታርጉ አልተባልንም። ተጠበቁ፣ በርቀታችሁን ጠብቃችሁ አምልኩ፣ እንዲሁም ጸልዩ ነው። More ጩሁ ወደ እግዚአብሔርና ምድሪቱን እግዚአብሔር ይታደጋት ነው የተባለው። እና ይሄ ከ submission እና obedience ከተማርነው ጋር እንደገና ደግሞ ከእምነትም ቅድም ካልናቸው ነገሮች ጋር ምንም መጋጨት ያለው ነገር አይደለም። መሰረታዊ ነገሩ መሬት ይዞ እየሄደ ያለ ነገር ነው።
መተሳሰብና መተያየትም የሚያስፈልገው ነገር ነው።
በደንብ።
አንድ ጊዜ በሐዋርያት መካከል ክርክር ተነሳ እንደምታውቁትና ለጣዖት የታረደ ስጋ ብንበላ ምን ችግር አለው? ደግሞ ሌሎቹ no ለጣዖት የታረደማ መብላት የለብንም የሚል ነገር ተነሳና ሐዋርያው ጳውሎስ አንተ የምታምን በእምነት የበረታኸው ለጣዖት የታረደ ስጋ መብላት መብትህ ሊሆን ይችላል አለ። ግን አንተ ያንን በማድረግህ ያለ እምነት ደግሞ ያለው ወንድምህ፣ በእምነት ደካማ የሆነ ወንድምህ ይሰናከላል አለ። ስለዚህ ስጋ መብላት መብትህ እንደሆነ እናውቃለን። እንደው ደግሞ there is no such a thing አምላክ የሚባልም ከእግዚአብሔር በስተቀር እንደሌለ እናውቃለን፣ ከአንዱ በስተቀር። እኛ በእምነት የበረታ ነው አለ ሐዋርያው ጳውሎስ፣ እናውቃለን። አምላክ የሚባል የለም። ለከሌ ነው የታረደው፣ ለከሌ ነው የታረደው የሚባል ነገር የለም። አምላክ አንድ ነው። ከሱ ውጭ ያለው ነገር ሁሉ ውሸት እንደሆነ እናውቃለን። ስለዚህ አንተ በእውቀት ስለምትበላ ምንም ችግር የለውም፣ አንተ ብትበላ አትረክስም። ግን ያለ እምነት የሚበላው ወንድምህ ግን አንተን አይቶ፣ በእምነት የበረታው አንተ ስትበላ አይቶ አሃ ለጣዖት የታረደን መብላት ችግር የለም ብሎ፣ ጣዖት የሚባል ነገር ውሸት ነው ብሎ አይደለም ያኛው ወንድም የሚበላው፣ ለጣዖት የታረደውን በደንብ አድርጎ consider እያደረገ ለጣዖት የታረደውን በመብላቱ እንደውም ከጣዖቱ ተጠቃሚ እንደሚሆን እያሰበ ሊበላ ይችላል። አንተ የበረታኸው ስትበላ አይቶ። ስለዚህ ያ ወንድም ተሰናከለ በአንተ ምክንያት፣ በቃ ጣዖትንም አብረን ማስኬድ እንችላለን ብሎ ተሰናከለ ማለት ነው። So ስጋ መብላት መብቴ ቢሆን እንኳን አለ እኔ ሐዋርያው ጳውሎስ፣ መብቴ ቢሆን እንኳን ለዘላለም ስጋ ባልበላስ ክርስቶስ የሞተለት አንድ ወንድሜ ከሚሰናከል አለ። ምናልባት በጣም በእምነታችን የበረታን የሚመስለን ሰዎች ከዚህ መሀል ብንኖር፣ እኛ በጣም በእምነት የበረታ ነው እንደው እጃችንን sanitize ሳናደርግ፣ ሳንታጠብ፣ አድርጎ የተባልነውን ጥንቃቄ ሳናደርግ እንደ ልባችን ስንሆን ለእኛ ምንም ባንሆን እንኳን እኛን አይቶ ግን ያለ እምነት እኛ የምናደርገውን የሚያደርገው ወንድማችን በሽታ ላይ ከሚወድቅ እምነታችን ለእኛ ለራሳችን ይሁንልን እና ለዛ ለወንድማችን ግን የማይሆን መልእክት ባናስተላልፍለት እንደውም መልካም ነው። ለሌላው ሰው ማሰብም ነው። እዛ ደረጃም ደርሰን ቢሆን ለሌላው ሰው ማሰብም ነው፣ ራሳችንን በመጠበቅ ውስጥ ማለት ነው። ይሄ እንደሆነ ይሰማኛልና እንግዲህ
ምናልባት ምንድን ነው ይሄንን ማለት የምፈልገው፣ መጽሐፍ ቅዱስ ለባለስልጣናት መታዘዝ መገዛት ብቻ ሳይሆን ባለስልጣንን የሚቃወም ራሱ የእግዚአብሔርን ስርዓት ይቃወማል ነው የሚለው። እና መጽሐፍ ቅዱስ በግልጽ አሁን ሮሜ 13 ሙሉ ለሙሉ ብትመለከቱት ባለስልጣንን ስንቃወም ባለስልጣን ባዶ እጁን የተቀመጠ አይደለም። መልካም የሚያደርጉትን ሊሾም፣ ክፉ የሚያደርጉትን ደግሞ ሊቀጣ ነው። መንግስት ያወጣውን ስርዓት መቃወም፣ ቤተክርስቲያን በህገ መንግስቱ ነው መጓዝ ያለባት። መንግስት የመጨረሻ ስልጣን አለው በዚች ምድር ላይ። ተወካዮች ምክር ቤትም የሚያወጣው፣ ጠቅላይ ሚኒስትሩም የሚናገሩት እኛው ህዝቡ መርጧቸው የሰጣቸውን ስልጣን ነው exercise እያደረጉ ያሉት፣ ለዛውም ለእኛው ጥቅም ማለት ነው። ይሄንም መቃወም የሚያስከፍለውም ዋጋ አለ። ይሄ ለወንጌል ተብሎ የሚከፈል ዋጋ አይደለም። ምክንያቱም ያለ እውቀት የሆነ ዋጋ ነው። ምክንያቱም ቤተክርስቲያን እኛ truth ኡ ገብተናል፣ ሁላችንም ችግር የለብንም ብለን በምንሄድበት ቦታ መንግስት ማንኛውንም ስብሰባ የሚያደርጉትን ሰዎች ሰብስቦ እርምጃ ይወስዳል። መጽሐፍ ቅዱሳዊ ነው። እርምጃ መውሰዱ እንደ መንግስት ትክክል ነው። ይሄ ለጌታ ዋጋ እየከፈልኩ ነው ብሎ እንትን የሚነገር የእምነት መገለጫም አይደለም። እና ለዚህም በምንከፍለው ዋጋ መጽሐፍ ቅዱስ ሐዋርያው ጴጥሮስ በመልእክቱ ላይ አንዱ ከተናገረው ነገር ሰዎች መከራ መውሰድ መከራ ውስጥ መግባት ያለባቸው በጎ በማድረግ እንጂ ክፉ በማድረግ አይደለም። በዚህ መታወቂያችንም ይሄ ሊሆን አይገባም ብሎ ይመክራል። እና ቅዱሳኖች ጥበበኞች ከሚያሰኘን ነገር አንዱ መንግስትን ማክበር ራሱ መጽሐፍ ቅዱሳዊ ነው። ምክንያቱም እግዚአብሔርን እያከበርን ነው እኮ ነው። ምክንያቱም እንዴ ባለስልጣንን ያስቀመጠልን እግዚአብሔር አለ። በመሪዎች በምድር ላይ እኮ የምንኖረው አየር ላይ አለ፣ ምድር ላይ እስከሆነ ድረስ በዚህ ምድር ስንኖር በዚህ ምድር ህግ እንተዳደራለን። በተሰጠን ህግ አምልኮ ይሄ ህግ ይሄ መንግስት እግዚአብሔር ብቻ አይደለም፣ ይሄ መንግስትም ፈቅዶልናል እንድናመልክ ፈቅዶልናል። መንግስትም አምልኩ ብሏል። አሁን ግን ለእናንተው አስቤ ነው ያደረኩትና ከጣሳችሁ እቀጣችኋለሁ ብሎ። ስለዚህ ቤተ ክርስቲያን ማክበር አለባት። ቤተ ክርስቲያን ማለት ህንፃው ሳይሆን እየተነጋገርን ቅዱሳኖች ነን። አምልኮ እያካሄድን ነው። በቤታችን የቤተሰብ fellowship እናደርጋለን። እግዚአብሔርን እያመለክን ነው። ደግሞ እንዳታመልኩ ብሎ የዘጋም መንግስት ነበረ እኮ አስቀድሞ። በዛን ጊዜ ያመልኩ ነበረ። በአደባባይ ግን ወጥተው አላመለኩም። ቢወጡ ይታሰራሉ፣ ይገደሉም ነበረ። አባቶቻችን ታስረዋል፣ ተገለዋል ለእኛ ብለው። ግን ምን ያደርጉ ነበር? ያመልኩ ነበር። ቤተክርስቲያን የተስፋፋችው በድብቅ ውስጥ ነው። እያመለኩ ነው። አምልኮ ድሮም አልቀረም ተከልክሎ፣ በተከለከለበት ጊዜ አደባባይ ግን መውጣት አይቻልም ነበር። የሚወጣ ይቀጣ ነበር። ይሄ መጽሐፍ ቅዱስ ለመንግስት መገዛት ማለት ይሄ ነው። እና ይሄ submission እና authority ምንም እንትን ገለጻም የሚያስፈልገው አይደለም።
እኔ እንደ ሙሉ ቃሉን ባነበው ዕብራ ማነው ሮሜ 13 ላይ ያለው ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። ለመልካም ነገር ክፉ ካደረክ ሊቀጣ ማለት ነው ሰይፍ የታጠቀው። መልካም ካደረክ ግን ለመልካም ነገር የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ለመበቀልም የእግዚአብሔር አገልጋይ ነው፣ ለምስጋናም የእግዚአብሔር አገልጋይ ነው። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። Submission attitude ነው፣ ቅድም apostle ብሎታል። ስለ ሕሊና ደግሞ መገዛት ግድ ነው። ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና። ለሁሉ የሚገባውን አስረክቡ። ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። Already ሙሉ ሀሳቡን ይዞታል እዚህ።
እንደው ምናልባት አሁን ከተፈጠረው ከዚህ ከኮሮና አንጻር አሁን በተለያየ ዓለም ያሉ ሰዎች እየሰሙ ነው ያሉት። አንዳንዴ እንደዚሁ በግብተኝነት አትሰብሰቡ፣ አትበሉ ተብለው አንዳንድ ሀገሮች ላይ አንዳንድ ዜና እየሰማን ነው። በመጀመሪያ እንደውም South Korea ላይ አንድ church ውስጥ አንድ ሰው ነው ተይዞ የገባው እና almost 70 ሰዎች በአንዴ ተይዘዋል። አውሮፓ ውስጥ እየሰማን ነው። አሜሪካን ሀገር እየሰማን ነው ያለነው። So ቅድም ልዬ እንዳልከው መንግስት እኛ ላይ የሃይማኖት ጫና ወይም የአምልኮ ጫና ሳይሆን የፈጠረብን ለእኛ አስቦ ነው፣ ለዜጎች አስቦ ያወጣው አዋጅ ነው። ቅድም already ስለመታዘዝ ስለገለጽን አምልኮ መብታችንን አይደለም የተጋፋብን፣ ለእኛው አስቦ ወደ የቤታችን እንድንሰበሰብና አምልኳችንን ግን እንድንቀጥል ነው። ቅድም እንዳልከው በደርግ ዘመን እኮ አታምልኩ እየተባሉ ያመልካሉ። በማምለካቸው ደግሞ ብዙ ዋጋ ይከፈሉዋል። እነሱ አሁን ስለ ጌታ ነው ዋጋ የከፈሉት። አሁን ዘንድሮ ግን ለራሱ ተብሎ እቤት ተሰብስበ ይሄ ጊዜ እስኪያልፍ በዚህ መልኩ አምልኮን ቀጥል ተብሎ ሌላ action ሲወሰድ ለጌታ ነው ይሄንን ዋጋ የከፈልኩት ቢል ማንም አይሰማውም። እና ይሄንን ማስተዋል ስላለብን ማለት ነው።
አለመታዘዝ ቅድም እንዳለችው እንግዲህ የራሱ እንትን አለው፣ ክፉ የሆነ ምላሽን ዘሩ የተዘራው ዘር ክፉ የሆነ ነገርን ያበቅላል እና መታዘዝ በረከት እንዳለው ሁሉ አለመታዘዝም ይዞ የሚመጣው ነገር አለ። ስለ ጌታ ብለን ስናደርገውና ስለ ሕሊናም ደግሞ ግድ ነው ይላል አይደለም? ስለ ጌታ ብለን ስናደርገውና ስለ ገዛ ትምክታችን ብለን ስናደርገው እግዚአብሔርም ያውቃል፣ ደግሞ system ኡ ያውቃል። እግዚአብሔርም አይደለም እኮ ለነገሩ ምላሽ የሚሰጠው፣ ይሄንን ያደረግከው ከትምክትህ ነው እንጂ ስለ እኔ ብለህ የኔን ጌትነት ለማሳወቅ ብለህ አይደለም ብሎ የሚቀጣው እግዚአብሔር አይደለም እኮ። ስለ ትምክህቱ ብሎ ሰው እንዴ ሰው እኔ በቃ ይሄንን ማሳየት አለብኝ እኔማ አልረታም ብሎ ስለሚያደርገው ነገር የሚከፍለው የተቀመጠው የምድር system ነው። የዘራውን ዘር በሌላ በኩል ያጭደዋል። ስለ ጌታ ብለን በምንሄድበት መንገድ ግን ወይ በምድር ወይ በሰማይ ሽልማታችን ታላቅ ነው። ስለዚህ ስለ ጌታ የምናደርገውን ነገር እንጠበቅ። ፕሮግራማችንን እንግዲህ እየተከታተላችሁ ያላችሁ በተለያየ ስፍራ ሆናችሁ ያደረግነውን ውይይት አድምጣችሁ ብዙ እንደተጠቀማችሁ እናምናለን። ግን ለዛሬ ከሰዓት አኳያ እዚህ ላይ እናቋርጥና በሚቀጥለው ፕሮግራማችን ሙሉንና የመጨረሻውን ክፍል የምናቀርብላችሁ ይሆናል። የዛሬውን እዚህ ላይ ጨርሰናል። ሻሎም።